Least በቂ ነው፣ የተገኘው በቂ እኮ ነው። ከዚህ በኋላ ያ ህዝብ በሰላም እንዲኖር ብንረዳ ሁላችንም መልካም ነው። ይሄ አጉል ፉክክር ሁላችንም ነው የሚያጠፋ። ማናችንም በሰላም ሊያኖረን አይችልም። በአሁኑ ሰዓት ዝም ብለን ያየን እንደሆነ ይሄ እንቅስቃሴ በአሁኑ ሰዓት በኢትዮጵያ ውስጥ ከፍተኛ የሆነ የኢኮኖሚ ችግር እየፈጠረ ያለ ነገር ነው። ይሄ በጅምላ የመፍረድ ነገር፣ ይሄ በእብሪት የመነሳት ነገር በኢትዮጵያ ኢኮኖሚ ላይ ከባድ አስተዋጽኦ እየፈጠረ ነው። ከባዱን አስተዋጽኦ ደግሞ የፈጠረውና ችግሩን ያመጣው እንዲያውም በኦሮሚያ ክልል ነው። ዛሬ እኔ ከአንዴም ሁለቴ ኢትዮጵያ ደርሼ መጥቻለሁ። ብድግ ብሎ እንደፈለጉበት ለመሄድ ኦሮሚያ ክልል ሁለት ሶስቴ ማሰብ የሚያስፈልግበት ሁኔታ እየተፈጠረ ነው ያለው። ስልክ እየደወላችሁ ያላችሁ አላችሁ፣ አስተያየታችሁን ለመቀበል ሞክራለሁ። ቆይ መስመር ላይ አሁን ገና ነው መስመር ላይ ያወጣሁት። እንግዲህ የኔን ሀሳብ ላቁምና የእናንተን ሀሳብ ማስተናገድ ጀምር።
Okay
ከየት እንደሆነ የደወሉት ነግረውን ቢቀጥሉ ደስ ይለኛል።
okay። እኔ ከስዊድን ነበር የምደውለው
Okay ይቀጥሉ።
እና የእኔ አስተያየት አንዱ ምን መሰለህ፣ እስካሁን ድረስ የኢትዮጵያ መንግስት ህዝቡ ነው የህዝቡ የመንግስቱን ጣጣ የሚወስደው። አሁንም እነዚህ ሰዎች ከበላያቸው ከባባድ ባለስልጣኖች ነበሩ። መሬቱን ሲወስዱ፣ ካርታ ሲወስዱ፣ የአፈር ግብር ሲከፍሉ፣ መብራት ሲያስገቡ፣ ውሃ ሲያስገቡ ለምን የራሱን የበላይ አካሎች ለምን አይቀጣም? መንግስት እንደ መንግስት ለምን ህዝቡን የሚቀጣው? እስረኛ ሰው ጥፍር ነቅሎ ሲፈታ ማርኩ ብሎ ነው የሚፈታው። ትክክል እኮ አይደለም። ይሄም ራሱ ህዝቡ ነው መንግስትን እየማረ ያለው። አንድ ሰው ባንክ ዘርፎ ከነብሩ መንግስት ቢምረው ማረው ይባላል። ከዛ ውጭ ግን ያለው መንግስት የህዝብን ጣጣ እየቻለ ነው ያለው። I mean ህዝብ የመንግስትን ጣጣ እና በጣም የሚያሳዝን ነገር ነው። ይሄን ለማለት ነበር። በጣም ነው የማመሰግነው።
በጣም አመሰግናለሁ። ልክ ነው። እኔ በእውነት ይሄ እያንዳንዷን ችግር የተፈጠረችውን ችግር በየቀኑ ብንወያይ ዋጋ ስለሌለው ነው እንጂ የለገጣፎን case ለብቻው እንመልከት ብንል ትክክል እንዳልሆነ ለማንኛችንም ግልጽ እኮ ነው። ከመሬት ተነስተው ህገወጥ ቤቶች ናቸውና እናፈርሳለን የሚለው ነገር ተደጋግሞ እኮ የተነገረ ነገር ነው። አዲስ ነገር አይደለም። በጣም የሚገርመው ግን ዛሬ በነ አብይ ጊዜ ቤት በዚህ መልክ መፍረስና ትናንት በነመለስ ጊዜ በዚህ አይነት መልክ መፍረስ ለአንድ አካባቢ ሰው የተለያየ ትርጉም ሲሰጥ ሳይ ችግሩ ያለው እዛ ላይ። ህገወጥነት እኮ በማንም ሲደረግ ህገወጥ ነው። በማንም የኔ የምለው ህገወጥ አድራጊ ልንፈጥር አይገባም። የኔ የምንለው የፈለገውን የሚሰራ መንግስት ልንፈጥር አይገባም። የኔ የምለው መጥፎ ሊሰራም አይገባም። እንደው መጀመሪያ መሆን ያለው ስለዚህ አለዛ የኔ ሊሆን አይችልም። እና አንዳንድ ጊዜ ጥፋቶችን በብሔር ማየት ስንጀምር ነው ምን የሚበላሸው። ማንም ይሁን ማንም ስህተት ከሰራ ስህተት ነው። ማንም ሊፈርደው የሚገባ ነገር። ይሄ ቤት እያንዳንዱን የቤቱን አሰራር ከመጀመሪያ ጀምሮ process ኡን ብትመለከቱ በጨለማ አይደለም እነሱ እንደሚያወሩት በጨረቃ ሊሰራ እኮ ጨረቃ እኮ እድሜ ልኳን አይደለም የምትኖረው። 12 ሰዓት ጨረቃ 12 ሰዓት ፀሐይ ነው ያለው። ግድ የለም ሌሊት ጌቶቹ እየተኙ ከሆነ ቀን ቀን ሲሰራ ያዩት የለም እንዴ ቤቱ ወይም ተሰርቶ ያዩት የለም እንዴ? ይሄ ቤት ህገወጥ ነው መባል የነበረበት በ97 ገና ሲጀመር፣ ለዛውም እንደፈለጉ በጉልበት የፈለጉትን በሚያደርጉበት በዛ ጊዜ እነዚህ ሰዎች እንዲሰሩ የተለቀቁበት ምክንያት ምንድን ነው? ፖለቲካው በዛ ጊዜ በዛስ አካባቢ በዛን ቀንስ የሚያስተዳድረው ኦህዴድ አይደለም? ይሄን አካባቢ እውነት ለመናገር ከሆነ ምንም እኮ ለውጥ የለውም። ስለዚህ ይሄ ነገር ችግር የተፈጠረው በመጀመሪያ ቤቱ ምክንያት ሆነ እንጂ በአካባቢው እየሰፈሩ ያሉት ሰዎች ባልተወደዱ ጊዜ ይፈርሳል፣ በተወደዱ ጊዜ ይሰራል። ያየነው ይሄ ነው። በየትኛውም ቦታ ኦሮሚያ ክልል አለ፣ በየትኛውም ቦታ የሚፈርሱ ቤቶች ከሰፋሪዎች አንጻር የሚሰፍሩት ሰዎች ካልተወደዱ ይፈርሳል፣ ከተወደዱ ደግሞ እንዲያውም ህንፃ ሆኖ ይሰራል። ይሄ በዘር ስለምናስብ ነው፣ በብሔር ስለምናስብ እንጂ በእውነት በህግ ቢሆን ኖሮ እነዚህ ቤቶች ገና ከመሰራታቸው ጀምሮ ይህን ያህል ስንት ሺህ ቤት እስከሚሰራ ድረስ መቆየት አልነበረም እና ወዲያው መፍረስ የሚችሉበት ሁኔታ አለና የመንግስት ጥፋት ስለመሆኑ ምንም ጥያቄ የለውም። መንግስት ራሱን ነው መቅጣት ያለበት። እነዚህን ሰዎች እንዲያውም ካሳ ሊከፍላቸው ነው የሚገባው። እኔ እንደኔ እይታ ከሆነ በጣም የተቻኮለ ነገር ነው። አንዴ እንደዚህ ብድግ ብሎ ማፍረስ አግባብ ያለ አይመስለኝም። ጤና ይስጥልን። ከየት እንደደወሉ ይንገሩኝ እና ይቀጥሉ። ከየት ነው የደወሉ?
እኔ ከቶሮንቶ ነው የምደውለው። መሐመድ እባላለሁ። አስተያየት ለመስጠት ነው።
ጤና ይስጥልኝ ወንድም መሐመድ። እሺ፣ እሺ፣ ይቀጥሉ።
አይ በዚህ በለገጣፎ ጉዳይ ነው። እኔንም በጣም ልቤን የነካኝ ነገር ነው።
እኔ የኔ አስተያየት ምንድን ነው ያለው ሁኔታ ከህግ ከማስከበር አኳያ ሳይሆን like ፖለቲካዊ እርምጃ ነው የሚመስለኝ ነው። እና እኔ ባየሁት ጊዜ በጣም ነው ያዘንኩት። እኔ ራሴ የኦሮሞ ተወላጅ ነኝ፣ ግን ነገሩን ስታየው በጣም የሚያሳዝንና ህገ ወጥ፣ እኔ በአብይ ጊዜ እንደዚህ አይነት ነገር ይሆናል ብዬ በጣም አልጠበቅኩም። እና እኔ የታችኛዎቹም even ካድሬዎች ነገሩን በጣም ያባባሱት ይመስለኛል። ምክንያቱም ህግ ለማስከበር ብለህ ህገ ወጥ ነገር አታደርግም። እነዚህ ህጻናቶች፣ ሽማግሌዎች፣ የተለያዩ ህመምተኞች ምናምን ያሉበት ነገር ነው እና በጉልበት አለኝ ብለህ ዝም ብለህ ህዝብን የምታፈናቅልበት ነገር በጣም የሚያሳዝን ነው። እኔ በጣም ነው ያዘንኩት። ብዙም አልሳተፍም እንደዚህ አይነት ነገር ላይ፣ ግን ይህን ነገር ሳይ በጣም ልቤን ስለነካኝ እስኪ የራሴን አስተያየት ልስጥ ብዬ ነው እና ቢያስቡበት ነው የኔ መልእክት። አሁንም ለካድሬዎቹም ለሚሰሙ ከሆነም ለነ አቶ ለማም ለነ አብይም አስተያየት መስጠት የምፈልገው ይህን ነገር አቁሙ። አሁን የተፈናቀሉ ሰዎች የሚረዱበት መንገድና ነገሩ ልክ እንዳልሆነ ገልጾ ሰውን የማረጋጋት ነገር ቢሰራ ጥሩ ነው ባይ ነኝ። አንተም ይህንን ጉዳይ አንስተህ እንትን በማድረግ በጣም ከልብ እናመሰግናለን። ይህንን ለመስጠት ነው አስተያየት።
በጣም አመሰግናለሁ። በጣም የሚገርመኝ የዚህ ነገር ልክ አለመሆን ከዶክተር አብይ እና ከአቶ ለማ ስራዎች ጋር አንዳቸውም አይመሳሰሉም። እኔ እስከማውቀው ድረስ የምታስታውሱት ነው። በእንቁጣጣሽ አካባቢ ነበር ይሄን ነው። እኔ ወደ ኢትዮጵያ ለመጀመሪያ ጊዜ በሄድኩ ሰዓት እንደገባው ዶክተር አብይ የአንድ እናት ጎረቤቱን የእሱ ጎረቤት የሆኑ እናት ቤታቸው ፈርሶ እንዲሰራ አብሮ ሲረዳና ወጪንም ሲሸፍን ያየንበትን ሁኔታ ተመልክታቸዋል። እንግዲህ ይሄ ከቤተ መንግስት አጠገብ ያለ ቤት ነው፣ ህጋዊ ቤት ነው። ለነገሩ ለማገናኘት የሞከርኩት ምንድነው ያላቸው ሩህሩህነት ነው። ሌላ ነገር ልንገራቸው። አሁን በበቀደም ዕለት የ fundraising ተደርጎ ነበረ ባልሳሳት አምቦ ከተማ ውስጥ። እንግዲህ እውነተኛ ዜና ከሆነ ዶክተር አብይ በግል የተሰጠውን ከውጭ ሀገር የተሰጠውን ሰዓት ለጨረታ አቅርቦ ወደ 5 ሚሊዮን ብር መጫረቱን አይቻለሁ እና በዛ ጨረታ ላይ ከ280 ነው እንደዚህ ሚሊዮን ብር በላይ መሰብሰቡን አይቻለሁ። እንደዚህ የሚደረግ ነገር ካለ እነዚህን ወንድሞች፣ እነዚህን እህቶች፣ እነዚህን ቤተሰቦች የአካባቢ እንኳን ቢፈለግ በእንደዚህ አይነት መልክ ገንዘብ raise አድርጎ ኦሮሚያ ሰፊ መሬት ያላት አካባቢ ነች። የተሻለ ቦታ ሰርቶ አርአያ መሆን እኮ ይቻላል። በጣም ብዙ ነገር ማድረግ ይቻላል። እና ይሄ ነገር ህግ ለማስከበር ነው የሚለው ሽፋን እንደገና ነው የሚያማው። እኔ ህግ የሚከበረው በዚህ መልክ አይመስለኝም። ለእናንተ መስወር ጤና ይስጥልኝ አድማጬ፣ ከየት እንደሆነ የደወሉት ይንገሩንና።
Hello፣ ከስዊድን ነው የደወልኩልህ ወንድሜ፣ ይሰማል ድምጼ?
ይሰማል፣ በደንብ ይሰማል። ይቀጥሉና።
Okay፣ አመሰግናለሁ። ልክ ነው። በተፈጠረው ነገር ማንም ሰው ያዝናል። ግን እኔ አንድ በጣም የሚሰማኝ ነገር የሚኖር ምን አለ መሰለ፣ ይሄ ብዙ ህዝብ ተፈናቅሏል ከተለያየም ቦታ። ይሄ በጣም ሚዲያ ተሰጥቶት መልካም ጊዜ ስለሆነ እግዚአብሔር የሰጠን በእነዚህ ወጣት በእነ አብይ ያው team ለማ ልበለው በአጠቃላይ ይሄ ነገር ሆኗል። ሚዲያውም ተረባርቧል፣ ህዝቡ ምኑም ሁሉም አልቅሷል። ግን ከዛ በፊት ለተፈናቀለው ገበሬ ግን አንድ ሚዲያ እንኳን አልነበረውም። በጣም የማዝነው ነው የምነግርህ። በኑሮ ውድነት ውስጥ እየተሰቃየች ያለች ኢትዮጵያ የጤፍ የጥራጥሬ እህል እጦት የገበሬው መፈናቀል ነበር በአዲስ አበባ ዙሪያ የነበረው ብዙ ችግሮች ነበሩ። አንድ ሚዲያ እንኳን አልነበረም፣ ሊኖርም አልቻለም በወቅቱ ማለት ነው። Even ህዝቡ የእነሱን መሬት መቆራመት እንጂ ገበሬው ልጆቹ ተበትኖ ሲያለቅስ አንድ ቀን እኔ አለሁልህ ብሎ ያለው ሚዲያ ከውጭም ከውስጥም አልነበረም። ግልጽ ነው። እና አሁን ይሄም ነገር ሆኖ ደግሞ በጣም እናዝናለን። አዝኛለሁ እኔ በጣም አዘንኩ። ግን የገበሬው ግፍ ነው ዛሬ ሁላችንም እንድናይ እያደረገን እላለሁ።
ቅር ካላስታውስሽ ምናልባት የምትይው በአብዛኛው የነበረው መንግስት እንዳሁኑ የሚፈቅድ ስላልነበረ ምን ያህል የሚዲያ ሽፋን በተለይ በሀገር ውስጥ ሚዲያዎች አልነበረም። በውጭ ሀገር ቀመጥሽኝ ይሆናል እንጂ በጣም በጣም ብዙ ተሰርቷል። እንደው ራስሽን ለመጠየቅ ያክል እሱ ጉዳይ መንግስትን ከተነሳሳንባቸው አንዱ እንደውም እሱ አይመስልሽም? የአዲስ አበባ ዙሪያ ያሉ የኦሮሞ ቤተሰቦች መሬት እና አዲስ አበባ መስፋት እኮ በተደጋጋሚ ሰልፍ ተደርጎ የሞተበት ጉዳይ ነው። ታስታውሽው እንደሆነ ዝም የተባለ አልመሰለኝም።
አዎ ልክ ነህ ወንድም አለም፣ ልክ ነህ። በእርግጠኝነት አውቃለሁ ነው master plan የተባለው የአዲስ አበባ ዙሪያ እንደነበር ነው። የዛሬ እኔ ልጅ በነበርኩበት ጊዜ ምናልባት የአዲስ አበባ ካሬ ሜትር ራሱ 24,000 ካሬ ሜትር ሊሆን ነው። እየሰፋ መጣ፣ እየሰፋ መጣ። እየሰፋ በመጣ ቁጥር ብዙ ነገር ግንባታ በሰፋ ቁጥር እኛ በጣም ደካማ ከተባሉ ሀገሮች አንዷ እንደመሆኗ የእህል ምርት እንኳን በቂ የለንም። ግልጽ ሆነልህ? የእህል ምርት የለንም። ብዙ still አሁንም ህዝቡ ተቸግሮ ያለ ህዝብ ነው በኑሮ ማለት ነው። ግን አንድ ገበሬ ሲፈናቀል ቢያንስ 1,000 ህዝብ ረሃብ ላይ እየወደቀ እንዳለ ማወቅ አለብን። ግልጽ ሆነልህ?
ልክ ነው፣ ልክ ነው። ይሄ የምንቃወመው በጣም የማመሰግነው ሌሎች ሰዎች እየደወሉ ስለሆነ ነው፣ ሀሳብ ስለሆነ በጣም ጊዜ እህቴ ያነሳሽው ትልቅ ነገር ነው።
አመሰግናለሁ፣ አመሰግናለሁ። Okay.
ገበሬዎች የሚፈናቀሉበት ሁኔታ አሁን እኮ እኛ የተቆጣንበት የዚህ ሁሉ ችግር ፈቺ ይሆናሉ ብለን የምናስባቸው እነ ቲም ለማ ስልጣን ላይ ባሉበት ሰዓት እችን እንኳን ጥቃቅን ነገር ለማረም እንዴት አልተቻለም? እንዴት ነው ቶሎ ወደ ማፍረስ የተሄደበት ምክንያት ነው? ምናልባት ህገወጥም ሆነው ከሆነ መፍትሄው ይሄ አልነበረም። መፍትሄው አፍርሶ ዞር በሉ ብሎ በዶዘር ቤተሰብ መበተን አይደለም። ሌላ መፍትሄዎች ነበሩ። እነዚህን ሰዎች በ fundraising ም ደረጃ ተደርጎ ቦታ መስጠትን ይቻላል። ሌላም ሌላም ነገር የገበሬዎችን መፈናቀል በተመለከተ የግብርና ፖሊሲያችን እንደገና ሲቀረጽ ትልቅ የሆነ መልስ የሚያስፈልገው ነው። በአንድ ክልል ብቻ አይደለም። እና ምናልባት እንግዲህ ቀደም ብዬ ግን ያነሳሽው ነገር በተለይ የት ነበራችሁ ሚዲያው የሚለው fair እንድንሆን ብዬ ነው። አይደለም ሚዲያ ሰላማዊ ሰልፍም ተደርጎ ቀደም ሲል የነበረው ወያኔ መራሹ ስርዓት አሁን የደረሰበት ደረጃ የደረሰው የአዲስ አበባ መስፋፋት እና የገበሬዎች መፈናቀል በተለይ በነ ቲም ለማ በኩል ያሉ በዛ የሚኖሩ ወጣቶች ያን ሁሉ መስዋዕትነት የከፈሉት እኮ ለምን የገበሬ መሬት ተወሰደ ብለው ነው። ዛሬም the same thing የእነዚህ ሰዎች ቤት ያለ አግባብ ሲፈርስ ምትክ ሳይሰጠው ያም መሬት እኮ ምትክ ሳይሰጠው ስለተወሰደ ነው። የገበሬዎች መሬት ተፈላጊው ካሳ ሳይሰጣቸው ሳይፈቅዱ ሳይፈልጉ ለመሬት መሬታቸው ተወሰደ ነው። የአሁኑም ቢሆን ህገወጥም እንኳን ቢሆኑ በህገወጥነት 17 ዓመት 10 ዓመት ሲቀመጡ ዝም ያለ መንግስት ዛሬ በዚህ መልክ መፍትሄ መስጠቱ ትክክል አይደለም እና የሁለቱም የመንግስት አሰራር ያለፈውም ያሁኑ በጣም የተመሳሰለ ህገወጥ የሆነ ነገር ነው እና እስኪ ለሌሎች አድማጮች ከየት እንደደወሉ ይንገሩኝ እና ይቀጥሉ።
Hello፣ ከለንደን።
የኮምፒውተሩ
ይቅርታ።
ይቀጥሉ። አሁን ይሰማል። Hello፣ okay። ሁለቱንም ነው ያጠፉት። ስትደውሉ በኮምፒውተራችሁ የምትሰሙት ድምፅ ወደ ስልካችሁ ተመልሶ ስለሚገባ ነው። አንዳንዶቻችሁ ስልክ ስትደውሉ ስልኩ መጥራት ከጀመረ ተራ እስከሚደርሳችሁ ድረስ ስልኩ እስካልተዘጋባችሁ ድረስ መቆየት ትችላላችሁ። እስኪ ሳሳት ከሜሪላንድ ይመስለኛል የደወሉት።
Yes, ለሀሳቤ ለመስጠት ነበር።
ይቀጥሉ። እሺ፣ እሺ።
Okay። እኔ በጣም የሚገርመኝ ነገር አለ። የተወሰናችሁ ሚዲያዎች ትንሽ ነገር መንግስት ላይ ችግር ስታዩ በጣም exaggerate የማድረግ እና መንግስትን በተቻላችሁ መጠን እነዚህ የኦሮሞ ልጆች ፊት ለፊት ስለመጡ ማየት ስለማትፈልጉ exaggerate include እሳት የእናንተ አካሄድ ሌላ ችግር ሊያመጣ ይችላል ኢትዮጵያ ውስጥ። እናንተ በማራገብ በኢትዮጵያ ውስጥ የሚመጣውን ከፍተኛ እሳት ለመለኮስ ከፍተኛ ስራ እየሰራችሁ እንደሆነ እናውቀዋለን። ይሄ መፈናቀል ለኢትዮጵያ ለአዲስ አበባ አዲስ ነገር አይደለም። ሲደረግም ነበረ፣ በፊትም ተደርጓል፣ ወደፊትም ይቀጥላል። ያንን ማስተካከል የሚችለው የኢትዮጵያ ሕዝብ መንግስት ነው፣ እዛ ሀገሪቷ ውስጥ ያሉ መንግስት። እናንተ ግን ለኢትዮጵያ ሕዝብ እርዳታ ሳይሆን በአሁኑ ሰዓት የምታደርጉት የራሳችሁ campaign ነው እያደረጋችሁ ያላችሁ። ትናንት በአዲስ አበባ ከንቲባ ላይ የተነሳችሁት ዛሬ የኦሮሞ ልጆች በአካባቢው ስልጣን እየያዙ ስለሆነ ያንን ማየት ስለማትፈልጉ እናውቃቸዋለን። ለ25 ዓመት ሙሉ research ስናደርግ ነበር። የምትሰሩ ስራ አደጋ አለው። እናንተ የምታደርጉት ነገር በሙሉ ኢትዮጵያን ለማጥፋት የምታደርጉት ሩጫ ነው። ኢትዮጵያን የሚያጠፋው ደግሞ እኔ እናንተ የተወሰናችሁ ሚዲያዎች ናችሁ። መጠንቀቅ አለባችሁ። ለኢትዮጵያ ጥቅም ያለ ከጥቅማችሁ ጉዳታችሁ ያበዛል። እና የኢትዮጵያ መንግስት የተደረገበት ምክንያት በአሁኑ ሰዓት መፈናቀል ራሱን የቻለ cause አለው። ወደፊት መንግስት ይናገረዋል። የእናንተ ግን እንዲህ ሽሩጉድ ማለት ይህን ስርዓት ንክችም አታደርጉትም።
መነቅነቅም አትችሉም።
Okay፣ አዳምጦት መጀመሪያ
አትነቀንቁትም፣ የትም አትደርሱም። አስረግጬ ነው የምነግራችሁ። 27 ዓመት ሙሉ ኦሮሞ ነው ስትዋጉ የነበረው፣ ኦሮሞ ስታባሉ ነበር። ዛሬ ኦሮሞ ልጆች የገበሬ ልጆች ፊት ለፊት ስላያችሁ ማየት ስለማትፈልጉ መራመድም አትችሉም። የጭቁን የድሃ ልጆች ኢትዮጵያን ያስተካክሏታል። ኢትዮጵያ ወደፊት የታላቅ ሀገር ነው የምትሆነው።
በጣም ጥሩ አድማጭ በጣም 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 ነው የማመሰግነው።
ወደዳችሁም ጠላችሁም ድሯን ትገፋላችሁ። እያንዳንዳችሁ ሚዲያችሁ እያየናችሁ ነው።
Okay፣
ስራችሁን እያየን ነው። 1 ሚሊዮን ኦሮሞ ሲፈናቀል በኦጋዴን አንዳችሁ ስትናገሩ አልሰማንም።
ይገባኛል። መዝጋት ስለማልፈልግ ነው። ማዳመጥ ከፈለጉ ግን ከኔ ጋር ቢያዳምጡ ጥሩ ነው።
እናውቃችኋለን። እናንተ ስራችሁ ወደፊት ይጠፋል። ኢትዮጵያ ትለመልማለች፣ ወደፊት ትሄዳለች።
አይ እሺ፣ ለማዳመጥ ፈቃደኛ ስላልሆኑ ነው ስልኩን የዘጋሁት እንጂ ቢያዳምጡ እያሉ መናገር ነበር የምፈልገው። የዚህ አይነቱ ክርክር ለማናችንም አይጠቅምም። በመጀመሪያ ደረጃ አሁን ያለውን መንግስት እኔ እንደማየው ከሆነ እንዲያውም ችግር እየፈጠሩበት ያሉት በአብዛኛው በኦሮሞ ስም የተደራጁ ድርጅቶች እና አክቲቪስቶች ናቸው። በዚህ መንግስት ላይ ከባድ ጫና እየፈጠሩ ያሉት። እንዲያውም የኦሮሞ ተወላጅ ያልሆነው ኢትዮጵያዊ እንደው 100% ብል አጋነንክ ስለምባል በጣም በከፍተኛ ቁጥር team ለማን እና አብይን የጎን ምንድነው የጀርባ አጥንት ሆኖ ተሸክሞ ያለው፣ ከልቡ እየደገፈ ያለው አሁን እርስዎ ከተናገሩት ህብረተሰብ ወጣ ያለው ነው። እኔ እንዳየሁት ከሆነ የኦሮሞ ህዝብ በአሁኑ ሰዓት በመጣው ለውጥ ደስተኛ እንደሆነ ቅንጣት ታህል ጥርጥር የለኝም። ግን ለኦሮሞ ህዝብ እናደራጃለን፣ ወዲህ እንወስዳለን፣ ወዲያ እንወስዳለን እያሉ ደግሞ በርከት ያሉ እየበጠበጡት ያሉ ደግሞ የኦሮሞ ድርጅቶች መሆኑን እርሶም ራሱ እያዩት ይመስለኛል። በአሁኑ ሰዓት ከ9 ወይም ከ10 ያላነሱ የኦሮሞ ድርጅቶች አሉ። የቻሉትን ያህል ወደ መጠቃለል ወደ መቀራረብ እየሄዱ ነው። ይሄ ሁሉ ትርኢት የሚታየው እዛው በኦሮሞ ድርጅት ፓርቲዎች ነው። የኦሮሞ አክቲቪስቶች የሚናገሩትን እየሰሙ ነው። እንዴት እንደረሱት አላውቅም እንጂ ኢትዮጵያ ውስጥ ሁለት መንግስት አለ፣ አንደኛው የአብይ ሌላው የቄሮ ያለን እርስዎን የመሰሉ ሰዎች በጣም በገንዘብም በሞራልም የምትደግፉት አሁንም almost ራሱን ሁለተኛ መንግስት አድርጎ ያለው ጆሃር ነው በአደባባይ የተናገረው። እና I think መረጃዎቹ በሙሉ ትክክል አልመሰሉኝም። እንዲያውም ከኦሮሞ ኢትዮጵያውያን ባላነሰ ቢቻልም በበዛ ሁኔታ ሌላው ብሔረሰብ ዶክተር አብይንና team ለማን ከልቡ ነው እየደገፈ ያለው እና ይሄ መንግስት እስከ ምርጫው ድረስ በምንም ታምር ልክ ነዎት፣ ከእርስዎ ጋር አብሬ ቆማለሁ፣ ማንም አይነካውም፣ ይቀጥላል። ከስር ከስር የሚታየውን ስህተት እንዲጠቁማቸው ደግሞ ይፈልጋሉ። እርስዎ ተበሳጩ እንጂ team ለማም ይሄን ጉዳይ ይፈልጋሉ። ዶክተር አብይም በጣም ይሄን ጉዳይ አበክረው ይፈልጋሉ። ሰምተዋቸዋል። ዶክተር አብይ ከስር ከስር ሚዲያው እያየ እየተከታተለ ሊያርመን ይገባል፣ ሊያስረዳ ይገባል። እንዲያውም ከኛ ሚዲያ ይልቅ እዚህ መንግስት ደሞዝ እየሰጠ ከሚያሰራቸው ሚዲያ ይልቅ እየለመኑ የሚተዳደሩት እነ ሲሳይ አጌና እነ ሲሳይ ያሉበት ኢሳት የሚሰጡት የበለጠ ጥሩ ነው እያሉ ሲናገሩ ሰምተዋል። እና እርስዎ እንዳያዩት አይደለም እነ ዶክተር አብይ እያዩ ያሉት፣ እነ ዶክተር ለማም እየተገነዘቡ ያሉት፣ ችግርም እየደረሰባቸው በአሁኑ ሰዓት አባገዳዎች በማስታረቅ ላይ ያሉት እርስዎ የሚደግፉት ኦነግን ነው። እንደምሰማዎት የኦነግ ደጋፊ ይመስላሉ። ሌላውን እኛን አይደለም እያስታረቁ ያሉት። አባገዳዎች የተከበሩ ሰዎች መሬት ወድቀው እየለመኑ ያሉት በአሁኑ ሰዓት የኦሮሞን ድርጅቶች ወይም ደግሞ የኦነግን ታጣቂዎች ነው እያደረጉ ያሉት። እና ከጠየቁኝ በአብዛኛው በአሁኑ ሰዓት ከባድ ችግር የገጠማቸው እኔ እንደማየው ከሆነ በጣም ብዙ የኦሮሞ ድርጅቶች ስላሉ አንዳንዶቹ በጣም ጽንፍ ስለሄዱ በጣም ጥቂት የሆኑትን የኦሮሞ ድርጅቶች ለማስማማት ነው ከፍተኛ የሆነ ጫና የተፈጠረባቸው እየሰሩም ያሉት። እያንዳንዱን ንግግር እያስታወስኩ ብነግረው ዋጋ የለውም እንጂ አቶ ለማ የተናገሩትን ማየት ይቻላል። ጥፍር መነቀሉን፣ መገረፉን፣ ከሀገር መሰደዱን፣ መባረሩን ሲለን ኖረን ነበር። አሁን ግን ነፃነቱን መቻል አቃተን ወይ ብለው ለራሳቸው ለኦሮሞ ፓርቲ መሪዎች ሁሉ የተናገሩበት ሁኔታ አለና I think ወንድሜ በቂ መረጃ የሰጠሁት ይመስለኛል። በጣም አይደንግጡ። እኛ ይሄን መንግስት እንዳይቀጥል እንፈልጋለን ብለው ከሆነ የራሴን ነው የምናገረው። እኔ እንደውም 100% ነው የምደግፈው። 100% መደገፍ ከባድ ግን ከልቤ ስለሆነ 100% ነው አሁን ያለው መንግስት እስከ ምርጫው ድረስ እንዲቀጥል ከልቤ ነው የምደግፈው። ይሄ ፕሮግራም የምሰራው መንግስትን ስለምደግፍ፣ ምክንያቱም ለመንግስት የሚጎዳ ትክክል ያልሆነ ነገር ስለሆነ እንዲታረም ስለሚያስፈልግ። መንግስት ሲባል ደግሞ አቶ ለማና ዶክተር አብይ ብቻ አይደሉም። ዛሬ ስለ ቤቱ መፍረስ ወጥተው እየተናገሩ ያሉት እኮ የከተማው የለገጣፎ ከንቲባ ናቸው እና ስራው ትክክል ነው እያሉ ነው።
እኛና እሳቸው እንከራከራለን። መንግስት በመሀል ገብቶ መፍትሄ ይሰጣል ብዬ አስባለሁ እና በዛ መልክ የምንቀጥል ካልሆነ በጣም አስቸጋሪ ነው። በዚህ ላይ ደግሞ ኦሮሞ አማራ በሚል መልክ ባያዩት መልካም ነው። የማልፈርድቦት ግን አካባቢ ኦሮሞ ተብሎ ስለተሰጠ የኦሮሞ ክልል የአማራ ክልል እየተባለ ስለተሰየመ አልፈርድቦት። ይሄ ነገር የኦሮሞ ክልል ባይሆን ነው ክልል 6 ቢባል ወይም ደግሞ እንደ ድሮው የሸዋ ክፍለ ሀገር ቢባል እርስዎ በዚህ መልክ ተናደው እንደማይናገሩ ኦሮሞን attack የማድረግ አድርገው እንደማይወስዱትም 100% እርግጠኛ ሆኜ ነው የምነግርህ። ችግሩ የመጣው ምንድነው? የኦሮሞ ነው ስለተባለ እርስዎም ኦሮሞ ስለሆኑ የኦሮሞ መንግስት ወይም የኦሮሞ እንትን የተነካ መሰለው ከዛ አንጻር አይተውት ነው እና የእርስዎ ችግር አይደለም። ይሄ ክልል ሲወገድ የእርስዎና እኔ ክርክር የአንድ አይነት ሰዎች ክርክር ነው የሚሆነው። ወደ ሌላ ጤና ይስጥልኝ አድማጭ፣ ከየት እንደሆነ የሚደውሉት ይንገሩኝና ይቀጥሉ።
የምደውለው ከፊላደልፊያ ነው።
Okay፣ ይቀጥሉ። የኔ ጌታ።
እኔ ያለኝ አስተያየት አሁን እየተደረገ ያለው ነገር ልክ ነው የሚል እምነት የለኝም። ህግ ማስከበር ከሆነ ህግ ለማስከበር መጀመሪያ 17 ባንክ የዘረፈ በጉያ አቅፈህ ህግ ማስከበርኩ ነው ማለቱ ትንሽ እኔ ተቀባይነት የለውም። የሚሻለው አሁን ይህንን ያለውን ችግር ወደ ጠረጴዛ አምጥቶ መመካከሩ ነው። ገና አሁን የምርጫው ጊዜ እየቀረበ አይደለም። እና የምርጫው ጊዜ ደግሞ በቀረበ ቁጥር ብዙ ነገር ይፈጠራል የሚል እምነት አለኝ። ገና ካሁኑ ማለት ነው። እና እኔ የሚታየኝ ይሄ ሁላ ፍጆታ የሚውለው ለምርጫ ተብሎ የሚደረግ ነገር ነው። እና በዚህ መሀል ደግሞ እየተሰቃየ ያለው ህዝብ ነው እና ይህንን ነገር ማሰብ ይኖርብናል የሚል እምነት አለኝ። ይሄ ነው።
ልክ ነው፣ ልክ ነው። በጣም ነው የማመሰግነው። አይ እኔ በእውነት ነገሩን የምናርምበት ቀላል መንገድ ለመውሰድ ነው እንጂ ሚዲያ እንደመሆኑ መጠን ሚዲያ ላይ ስለሆነ ያለሁት ነገሮችን መጠምዘዝ ሌላም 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 እየጨማመሩ ነገሮችን ማካበድ ማጋነን በጣም ከባድ ስለሆነ በተለይ ደግሞ ግምታዊ ትንተና መስጠት በጣም ትክክል አይደለም እንጂ በዚህ ላይ ግምታዊ ትንተና መስጠት ይቻላል። ነገ ምርጫ ስለሚመጣ፣ ነገ ህዝብ ቆጠራ ስለሚመጣ፣ ነገ እንዲህ ስለሆነ፣ ነገ እንደዛ ስለሆነ እያሉ ነገሩን መለጠጥና ማስፋት ይቻላል። እሱ ደግሞ የሚጠቅመን አይመስለኝም። ነገሮች በመጡና በደረሱ ሰዓት በአይናችን አይተን በመረጃው መሰረት ላይ ነው መወያየት ያለብን እንጂ assume አድርገን ወይም assumption አድርገን ገምተን የምንነጋገረው ነገር ያም ገምቶ ይናገራል፣ እኔም ገምቼ እናገራለሁ። የሁለታችንም ግምት ነው። ውሃ የሚቋጠር ነገር አይሆንም። ሲሆን እንደርስበታለን። ከስሩ ነገርን ለማስወገድ ከፈለግን የችግሩን ምንጭ መርሳት የለብንም ጎበዝ። እኔ እውነቴን ነው የምነግራችሁ፣ ይሄ ትግል የተሳካው ችግር ፈጣሪ የሆነውን TPLF ን ብቻ አነጣጥረን እሱ ላይ በማሰባችንና የእሱን እብሪት ማስተንፈስ በመቻላችን ነው ዛሬ ሰፋ ያለ የመነጋገርና የመቀራረብ መንግስት ልናይ የቻልንበት ምክንያት ዋናውና ትልቁ ችግራችን ላይ ስላነጣጠር ነው። ያን ባናደርግ ኖሮ በእውነት ዝም ብለን አንዴ እዚህ አንዴ እዛ አንዴ እዚህ ብንረግጥ ኖሮ ዋጋ አይኖረንም። ሁሉም ይኖራሉ፣ አንዱንም ሳንገፋው እኛ ደክመን እንቀር ነበር። ያተኮርነው ግን ሁላችን በኦጋዴን የተደረገ ትግል በሲዳማ ቢደረግ፣ በኦሮሚያ ቢደረግ፣ በአማራ ቢደረግ፣ በራሱ በትግራይ ውስጥ ቢደረግ፣ በየቦታው በኤርትራም ያሉ ወንድሞች ቢያደርጉ ሁላችንም ያተኮርነው ወያኔና ወያኔ ላይ ስለሆነ ዛሬ ቢያንስ ባይጠፉም ሰብሰብ ተብለው አንድ ከረጢት ውስጥ እንዲቀመጡ ተደርጓል። ይሄ አንድ ነገር ላይ በማተኮር የተደረገ ነገር ነው። በኢትዮጵያ ጉዳይ ላይ serious ከሆን ሁላችንም አንድ ነገር ላይ ማተኮር አለብን። ይሄ በብሔር የተሰየመ ክልል ያጠፋናል፣ በጣም ኋላ ቀር ነው፣ ያዳክመናል። ይሄ ሲባል ፌዴራሊዝም ይጥፋ፣ አንድ እንሁን፣ እንጨፍለቅ፣ እሱን እንከራከር ቁጭ ብለን ምን ማለታችን እንደሆነ ፈቃደኝነት ይኑርና ቁጭ ብለን እንነጋገር። ፌዴራሊዝም ማለት የአንድ አካባቢ ሰዎች በአካባቢያቸው ራሳቸውን እያስተዳደሩ ከሌላው አካባቢ ጋር እየተነጋገሩ ፌዴራል የሆነ መንግስት ማቋቋም ማለት ነው። ያ ማለት ከሆነ በአንድ አካባቢ የሚኖሩ ሰዎች በሰውነታቸው በዛ በአካባቢያቸው እኩል መከበር አለባቸው። ያን እያደረግን እኮ አይደለም። የአሁኑ ፌዴራሊዝም በአንድ አካባቢ ሳይሆን የአማራ አካባቢ አማሮች ናቸው ይበላል፣ የኦሮሞ ኦሮሞ ብቻ ነው ይበላል፣ የትግሬ ትግሬ ብቻ ነው ይበላል። መሬቱንም የራሱ አድርጎ ዛሬ አጥሬን ገፋብኝ አትግፋኝ፣ እኔ ይሄ ትግሬ ነው ይሄ አማራ ነው የሚባል ነገር የመጣው እኮ የአማራ የኦሮሞ ስለተባለ ክልል 3 ክልል 1 እንደተባለ ቢቀር ክልል 3 እኮ የሁሉም ነው፣ ክልል 1ም የሁሉም ነው። በእያንዳንዱ ክልል ላይ የመምረጥ የመመረጥ መብታችን የትም ቦታ እኩል ከሆነ ይሄ ድንበር ገፋኝ አልገፋኝ አይመጣም። ምናልባትም ዛሬ የለገጣፎ ቤት መፍረስ የአሁኑን ያህል ላያስቆጣንም ይችላል። ምክንያቱም ዋናውና ትልቁ ጥርጣሬያችን ላያችን ላይ ስለሚገባ ሰዎች በብሔራቸው እንደማይጠቁ እርግጠኛ ስለምንሆን አንድ ነገር በመጣ ቁጥር ነገሩን ረጋ ብለን ለማዳመጥ ብስጭታችን ራሱ ይቀንሳል። የምናዳምጥበት ነገር ራሱ ሰው የተለየ ነው። አሁን ቅድም የደወሉት ደዋይ ከኦሮሞ ጥላቻን ሰው አድርገው ነው ያዩት። ለምን? የኦሮሞ ክልል ስለሆነ ነው። በኦሮሞ ክልል ላይ የተደረገን የኦሮሞ ባለስልጣናትን ስለተቃወምን ደግሞ ልክ ነው። የኦሮሞ ክልል ነው፣ የኦሮሞ ባለስልጣናት ነው ያፈረሱት። የምንቃወመው ደግሞ ከኦሮሞ አካባቢ ውጭ ያለ ነው ልንሆን ይችላል። ለእሳቸው እውነታቸው ነው። በአንድ በኩል ያንን ነው ማጥፋት ያለ። ይሄ የየአካባቢው አስተዳዳሪዎች በብሔር ባይመደቡ፣ በብሔር ባትሸነሸር ይህች ሀገር ይሄ ሁሉ ነገር አይመጣም። ከሁሉ በላይ ደግሞ 9 ብሔረሰብ ብቻ ነው እንዴ መሬት መኖር ያለበት በኢትዮጵያ? ሲያስቡት እንግዲህ 9 ክልል ያለ፣ 9ኙም ከደቡብ ክልል በስተቀር የደቡብ ክልልም ስለቸገራቸው ወደ 45 ነው 50 ምናምን ብሔረሰብ። አሁን ደግሞ በነገራችን ላይ 80 የምንለው ብሔረሰብ ወደ 220 ምናምን ብሔረሰብ እንደሆን አንድ ምሁር በአዲስ አበባ ዩኒቨርሲቲ ጽፈው እንዳወጣ አይታችኋል። እና እነዚህ ሁሉ እንግዲህ መሬት ያስፈልጋቸዋል። ትልልቆችን ብቻ መሬት የሚሰጥ የብሔር ዲሞክራሲ አይተን አናውቅም። 9 ብሔሮች ብቻ መብታቸው የተከበረበት ዲሞክራሲ ዲሞክራሲ ነው እንደ መጀመሪያ በብሔር ደረጃ እንኳን ቢታይ። እና ማተኮር ያለብን ክልል በብሔር መሆኑ መቆም አለ። ይሄ እስካልቆመ ድረስ ገፋኝ ገፋሽኝ የማይቀር ነው። እዛ ላይ ብናስብ ደስ ይለኛል። ከየት እንደደወሉ ይንገሩኝ እንዳይቀጥሉ።
Hello፣ እኔ እንኳን የምደውለው ከሜሪላንድ ነው።
Okay፣ ጤና ይስጥልኝ።
ጤና ይስጥልኝ አበበ። ምንድነው በለገጣፎ እና በተለያዩ ቦታዎች መፈናቀሎች ህዝበ እና ህብረተሰቡ ላይ የደረሱት አንዳንድ እንግልቶች የሚያሳዝኑ ነገሮች ናቸው። ስቀጥል ምንድነው መነሳት ያለበት ትልቁ አንኳር ነጥብ ለዚህ ሁሉ መፈናቀል፣ ለዚህ ሁሉ አለመዋደድ፣ ለዚህ ሁሉ ችግር መንስኤ የሆነው ህገ መንግስት ተብሎ የተረቀቀውና የትህነግ ወይ ደግሞ የህወሓት ሰነድ ይህንን ህገ መንግስት በስራ ላይ የያዘ ማንኛውም አካል ይሄ ነገር ከመሆኑ ሊያግድ አይችልም። አራት ነጥብ። አንወሻሽ፣ እውነቱን ችግሩን እንነጋገር። ስለዚህ የለገጣፎ፣ የለገዳዲ፣ የሌላው ቦታ መፈናቀሎች የዚህ የህገ መንግስቱ ውጤት ስለሆነ የኢትዮጵያ ህዝብም የኢትዮጵያ መንግስትም መጀመሪያ አቋም መውሰድ ያለበት በዚህ ሰነድ ላይ። ይህ ሰነድ ሁሉንም ያጠቃልላል፣ ሁሉንም ይጋብዛል ወይ ብለን ማየት ነው ያለን እንጂ ምልክቶቹ ላይ ማካሄድን ብዙ ምልክቶችን ልናይ እንችላለን። ትልቁ ነጥብ እዚህ ጋር ነው ያለው። ህገ መንግስት የተባለው ነገር በደንብ በስነ ስርዓት ህዝቡ ተወያይቶበት አይደለም ያጸደቀው። የተወሰኑት አካላቶች ናቸው ይህንን ነገር ለራሳቸው ጥቅም ብለው ያጸደቁ። ይሄ ውጤቱን እያየነው ነው። ህዝቦችን በቴሌቪዥን መስኮት፣ በ social media፣ በተለያየ ነገር ስናይ እኮ አንጀት የሚሰብር ነገር ነው፣ የሚያስለቅስ ነገር ነው ያየነው። እና የለውጡ የ team ለማም የዶክተር አብይ በአንድ ላይ ሆነው ያሉት ህገ መንግስቱን የሚያስቀጥሉ ከሆነ for sure አበበ እኔ ከምሩ ነው የምልህ ይሄ ነገር መቼም አይቆምም። ስለዚህ የተደረገው ነገር በጣም አሳዛኝ ነገር መሆኑ ሁላችንም የምንገነዘበው ቢሆንም ከምልክቶቹ ይልቅ በዋናው ነጥብ ላይ አተኩሮ ስራ ቢሰራ ውጤታማ ያደርጋል የሚል ሀሳብ አለ። ሌላም ነገር ካለ መወያየት እንችላለን። I'm happy.
ልክ ነው፣ ልክ ነው። ይሄው ነው። ምን በእውነት ጥሩ አድርገው ነው የገለጹት። ይሄ ነገር ችግር ያለው ህገ መንግስቱ ላይ ነው። ይሄ ህገ መንግስት እስካልተቀየረ ድረስ አንዳንዶች አንደኛ ለመነጋገርም እኮ አሁን በር እየተዘጋ ነው። አንዱ ትተን ወደ አንዱ እንዳንሄድ ነው እንጂ መግለጫቸውንም የ TPLF እና የኦዴፓንም የኦሮሞ ዲሞክራሲያዊ ፓርቲንም ያየን እንደሆን በቋንቋ ፌዴራሊዝም ላይ አልደራደርም የሚለው ንግግር፣ በፖለቲካ አልደራደርም የሚለው ራሱ ጥሩ ንግግር አለ። ማንደራደርበት ፖለቲካ መኖር የለበትም። አቋማቸው ሊሆን ይችላል። የቋንቋ ፌዴራሊዝምን እንደግፋለን ብለው መነሳት መብታቸው ነው። በዛ መቀስቀስና ማስተማር majority የኢትዮጵያ ሕዝብ ያን እንዲቀበለው እና እንዲመርጣቸው ማድረግ መብታቸው ነው። አንደራደርም in essence ግን ካልተደራደርን ምንድን ነው የምናደርገው? ተመልሰን ወደ ጠመንጃ ልንሄድ ነው?
እንዴት ብለን አብረን እንኖራለን ካልተደራደር? ማንደራደር ከሆነ ፓርላማ ብሎ ምንድን ነው? ፓርላማ እኮ መደራደሪያ የእያንዳንዱን አካባቢ ድምጽ ይዘው ገብተው የሚደራደሩበት ነው። እና I think አድማጭ በትክክል ብለውታል። በጣም እግዚአብሔር ይስጥልኝ።
አመሰግናለሁ። መልካም ቀን አበበ።
መልካም ቀን። እሺ፣ እንደሆነ የደወሉት ይንገሩኝና ይቀጥሉ።
Hello፣ ከኖርዝ ካሮላይና ነው የምደውለው።
ሰላም ጤና ይስጥልኝ። ይቀጥሉ።
ጤና ይስጥልን። በመጀመሪያ ደረጃ በጣም የማደንቅ ሰው ነህ እና ለማንኛውም አሁን የነበረውን ቀደም ብሎ የገባ የኦሮሚያ ተወላጅ ያነሳውን ሀሳብ እየተማረበት ያንን በጥሩ ሁኔታ ነው እንትን ያልከው። በተወሰነ መልኩ ስሜታዊ ነው፣ ግን ምንድን ነው መሰለህ እኔ ማተኮር የምፈልገው አሁን በተፈጠሩ ነገሮች ላይ በተለይ ለገጣፎ አካባቢ ትንሽ የሚዲያዎች biasness አለ። At least አሁን አንተ የምታቀርብበት tone እንኳን አይሆንም። ኢትዮጵያ ውስጥ መፈናቀሎች ብዙ ቦታ ነበሩ። ልጆቹ የለፉበት ነገር ነው የጠፋው። ያሳዝናል። ይሄ መሆን አልነበረበትም። በዋናነት ቀድሞ የነበሩ የወረዳ ባለስልጣናት ናቸው ችግሩ ፈጣሪ ብዬ የማስበው። ግን ያ ችግር ሲፈጠር አይተህ ከሆነ የቡራዩንም case ይኸው ይሄኛውንም case ይኸው እና እንደዚህ አይነት ነገሮች በጣም ይራገባሉ። ይሄ በግለሰቦች መካከል ልዩነት ይፈጥራል እና ሚዲያዎች በተወሰነ መልኩ በኃላፊነት የሚሰሩ መስሎ ይሰማኛል። አንደኛው ተግዳሮቶች እነሱ ናቸው። አሁን ቅድም የደወሉት ሰውዬ እንዳሉ ሆኖ ማለት የህገ መንግስቱም ችግር አለ፣ ግን እሱ በአሁኑ ሰዓት ሊፈታ የሚችል ነው ብዬ አላስብም። መሬት ላይ ያለውን ሀቅ መቀበል ጥሩ ነው። ኢትዮጵያ ወደ ዜግነት ፖለቲካ ብትቀየር እንትን ነው፣ ግን አሁን ላይ መሆን ይችላል ወይ? አዲስ እኮ ብሔርተኝነት እየከረረ እየተፈጠረ ነው ያለው። ስለ ኢትዮጵያ እናስባለን የሚሉ በርካታ የብሔር ድርጅቶች እየፈጠሩ ባሉበት ሰዓት ያንን አስተካክሎ ወደዛ መሄድ ነው። ይሄን ደግሞ ሚዲያ ሁሉም ነገር በኃላፊነት መስራት። ለምሳሌ እኔ እንደ ተቃዋሚ ሰዓትን ብዙ ጊዜ ያለው ግን እንደነ ሲሳይ እንደ ግለሰቦች balance ያላቸው አሁን አንተ የምትናገርበት እና የምታቀርብበት ሁኔታ አንድ አይደለም። ሌላዎቹ ላይ ታየዋለህ ስሜቱ እና ይሄ ደግሞ በወጣቱ አሁን ያለበትን ስሜት ስታየው የሚያገናዝብ አይደለም፣ ስሜት የሚነዳው ወጣት ነው እና እነዚህ ነገሮች ላይ at least ሚዲያ የያዙ ሰዎች በኃላፊነት ቢሰባሰቡ መልካም ነው እላለሁ። እኔ እንደውም ለዚህ ነገር cause ነው ብዬ የማስበው ባለፈው የእስክንድርና የጀዋር እሰጥ አገባ ነው ይሄንን ነገር እሳት ያቀጣጠለው ብዬ ነው የማስበው እና ምክንያቱም ይሄ ነገር ወደዚህ ሊመጣ ይችላል የሚል አይነት እሳቤ ይኖረዋል። ስለዚህ ሚዲያዎች በተለይ ሚዲያዎች በኃላፊነት ቢሰሩ የሚል ነገር ነው ማለት የምፈልገው። አመሰግናለሁ።
በጣም አመሰግናለሁ። ምንም ጥያቄ የለውም። የሚዲያ ሰዎች በኃላፊነት መስራት በጣም በጣም ወሳኝ ነው። ቅድም እንዳልኩት ነው። አሁን የምትወያዩ ሰዎች ቁጥራችሁን የምታዩት ነው። የኔ አቀራረብ ወሳኝነት አለው። የምታረጉት ውይይት ወደ ጥቅም ወደ ውጤት መሄድ መቻል አለበት። እንዲሁም ዝም ብሎ ተናግራችሁ ለመሄድ አይደለም። የሁላችሁን ሀሳብ እየሰሙ መንግስት ላይ ያሉ ሰዎች ፖሊሲያቸውን እንዲያስተካክሉ፣ እንዲቀርጹ፣ የተሻለ ነገር እንዲሰሙ፣ አብዛኛው ኢትዮጵያዊ ምን እንደሚያስብም እንዲረዱ ጭምር ነው የዚህ አይነት ፕሮግራሞች የሚሰሩት። በሚዲያ በኩል በጣም ወደ ሰፊነት ያስፈልጋል። በመጀመሪያ ደረጃ በጣም መጥፎ ነገሮች በቀረቡ ቁጥር ዓለም በሙሉ መጥፎ የሆነች ይመስላል። ያንን ደግሞ አድማጮችም መረዳት መቻል አለባቸው። በአሁኑ ሰዓት በኢትዮጵያ ውስጥ ኑሮ አሁንም ይቀጥላል። ሰርግ አለ፣ ማግባት አለ፣ መውለድ አለ፣ መነገድ አለ፣ ማስተማር አለ፣ ማስተዳደር አለ። ወጥተው እየገቡ ነው። ይሄን ያህል ዓለም የጠፋች አይነት ነገር አይደለም። በእነዚህ ወንድሞቻችን ላይ የደረሰው ነገር ከመንግስት የምንጠብቀው ነገር ስላልሆነ በአስቸኳይ ይታረም ነው። ይሄ ነው። ይሄንን አጋኖ ማስማት ይቻላል፣ አጋኖ አለመስማትም ይቻላል። ሚዲያዎችም ደግሞ አድማጭ ያጣን ይመስል እንደው ዝም ብለን ቅድም እንዳልኩት ነው። ይሄንን ነገር መፍሰድ ይቻላል። ይሄንን ነገር በጣም ብትን አድርጎ ብዙዎቻችሁ ደማችሁ እንዲፈላ ማድረግ፣ አንዳንዶቻችሁ ደግሞ ቆሽታችሁ ድብን እንዲል ማድረግ ይቻላል። ምንድነው የሚጠቅመው? መልእክቱ ምንድነው? Show እኮ አይደለም ይሄ፣ ዝም ብሎ እንድታዳምጡን መሆን የለበትም። ወይም ደግሞ የኛ እንድትሆኑ የዚህ ሚዲያ በቃ ሚዲያ ችግር ውስጥ የሚገባው ይሄ ሚዲያ አድማጭ የሱ ብቻ እንዲሆኑ ካሰበ ተሳስቷል። የምታቀርበው ነገር የሚወደው አድማጭ አለ፣ የማይወደው አድማጭ አለ። ነገ ደግሞ የምታቀርበውን ፕሮግራም የትናንትናውን ፕሮግራምን ያልወደደው የዛሬውን እንዲወደው፣ የትናንትናውን ፕሮግራሙን የወደደውን ደግሞ የዛሬውን ቢጠላው balance ማለት ለኔ ያ የተወሰኑ ሰዎች ብቻ እንዲወዱ ጥረት የምታደርግ ከሆነ፣ የተወሰኑ ሰዎች ቢጠሉም ጉዳይ ካልሆነ አንተ የራስህን ካምፕ ነው እየገነባ ያለው። ያ እኮ ነው ችግር እየፈጠረብን ያለው። አሁንም ቢሆን እኔ personal ጥላቻ እንዳያስመስልብኝ ነው እንጂ እንደነ ጁሃር የመሰሉ ወንድሞች እያደረጉ ያሉት ይሄ ነው። አንድን idea ብቻ protect አድርገው ሚዲያ የዛ idea ተከላካይ ሆኖ ሲመጣ ሌላውን reject ሲያደርግ ምን ማለት ነው? ያንን ሀሳብ የሚደግፉ በላባቸውም በደማቸውም በምናቸውም እንዲደግፉት በቃ እድሜ ልክ የነሱ ተከታይ እንዲሆኑ የሚያደርግ ነገር ያ ሚዲያ አይደለም። ሚዲያ ማለት ቅድም እንዳልኩት ያለውን ነገር አወያይቶ ወደ ውጤት የሚወስድ፣ በነ ጀዋር ሚዲያ ውጤት ላይ መድረስ አይቻልም። አንድን ሰው ጽንፍ አስይዞ እየየ ማስደር ይቻላል። ሌላውን ደግሞ አንጀቱን ማሳረር ይቻላል። ያ መቀራረብ ማለት አይደለም። ያ እኮ ውጤት አያመጣም። ውጤት ማምጣት ማለት በሁለቱም ውይይት አንድ ጥሩ ነገር እንዲወጣ ማድረግ ከቻለ፣ በሁለቱም ኃይሎች በስምምነት ወደ አንድ ነገር እንዲኬድ ማድረግ ከተቻለ ሚዲያው ውጤት አመጣ ማለት ያ ነው እንጂ ጽንፍ ይዘህ የራስህን ደጋፊ ብቻ አንጀት እያራስ ሌላውን አንጀቱን እያሳረርክ የምትቀጥል ከሆነ አንተ ለ fundraising ነው የምትሰራው፣ ለሌላ ነገር አለ። በቃ የተወሰኑ ሰዎች አንተን እየደገፉ እድሜ ልክ ተሸክመው እንዲኖሩ ትፈልጋለህ ማለት ነው። የዛ አይነት ሚዲያ ሚዲያ አይደለም። እና በእርግጥ የዛ አይነት ሚዲያዎች ችግር እየፈጠሩ እንደሆነ ይታየኛል። ግን ደግሞ እንዲህ አይነት ርዕሶችን በጥሩ ሁኔታ በጥሩ ኢትዮጵያዊነት አውጥቶ መወያየት ለዋናው cause ምን ያህል አስተዋጽኦ እንዳላቸው ማሳየት ያስፈልጋል። እኔ ይህን ርዕስ ዛሬ የመረጥኩበት ምክንያት ከዚህ የበለጠ ሰው ተፈናቅሏል ኢትዮጵያ ውስጥ፣ ከዚህ የበለጠ ሰው ሞቷል ኢትዮጵያ ውስጥ። በአንድ ጀልባ እንኳን ከሊቢያ ወደ ጣሊያን እየሄደ የሰጠመ ወገናችን ከዚህ የሚተናነስ አለ። በወጣትነት እድሜያቸው በረሃ ቀርተው የቀሩ ዛሬ ቤተሰብ ልጆቻቸው የት እንደደረሰ የማያውቁ ስንት ማዕት ቤተሰቦች አሉ። ከዚህ በላይ ችግር አይተናል። መከራቸውን አይተው የተፈቱ ወንድሞች ዛሬ ያላገገሙ አሉ። ችግር ጠፍቶ አይደለም። ይሄን ችግር ይሄን ርዕስ በተለይ ለአዲስ ድምፅ ሬዲዮ መወያያነት የፈለኩት ምንድነው ምንጩን እንድታውቁት። ምንጩ የብሔር ክልል ነው፣ ሌላ ነገር አይደለም። በምንም ታምር ኢትዮጵያ በብሔር እስከተከለለች ድረስ አጥሬን ገፋህብኝ፣ ከኔ ሰፈር ውጣ፣ እዚህ ተወልደህ አላደግክም፣ አንተ ስድስት ፎቅ እንዴት ይኖርሃል፣ እኔ ተወልጄ አድጌ እዚህ 5 ሳንቲም የሌለኝ መባባል ይመጣል። በጣም የሚገርመው አረብ ሀገር ተሄዶ ተሰርቶ ሀብት ይገኛል። አሜሪካን ሀገር መጥቶ 6 7-Eleven ይከፈታል። ኢትዮጵያ ውስጥ ግን ከአንዱ ብሔር ሌላ ቦታ ሄደህ አንዲት ህንፃ እንኳን ብትሰራ ወይም አንድ ቤት ብትኖር ስጋት ላይ ነው የምትገባው። ይሄ የሆነበት ምንድን ነው? ይሄ መሬት የዚህ ብሔረሰብ ነው ስለተባለ ነው። ስለዚህ ቀደም ብዬ እንደነገርኩት ልክ በ TPLF ላይ አነጣጥረን እንደሰራ ነው በምንም ታምር መሬት በብሔር መሸንሸኑን እስካላስቆምነው ድረስ ወይም ደግሞ የተሻለ መፍትሄ እስካላመጣንለት ድረስ I don't know እኔ እንዴት አይነት መፍትሄ እንደምናመጣ አላውቅም። ግን ከኔ የተሻለ መፍትሄ የምታመጡ ሰዎች ካላችሁ ለመቀበል አእምሮዬ ዝግጁ ስለሆነ ክፍት አድርጌ ስለምጠብቅ ነው እንጂ እኔ አይታየኝም። በብሔር የተሰየመን አካባቢ እንዴት አድርገህ ሌሎች ብሔሮች በዛ ላይ እኩል መብት እንዲኖራቸው እንደምታደርግ አላውቅም። የአበበ በለው ቤት ነው እያልክ ሌሎቻችሁም የዛ ቤት እኩል የባለቤትነት መብት እንዴት እንደሚኖራችሁ አይገባኝም። That's exactly ምን በፖለቲካ ካያችሁት የዚህ ብሔረሰብ ነው ካልክ በኋላ ሌሎች ብሔረሰብ ደባል ወይም ተጠጊ ከመሆን ያለፈ ሌላ ነገር አይኖራቸውም። እስኪ አድማጭ ጤና ይስጥልኝ፣ ከየት እንደሆነ የደወሉት ይንገሩኝና ይቀጥሉ።
አቶ መሐመድ እባላለሁ ከዋሽንግተን ዲሲ።
በጣም ጥሩ። እሺ ይቀጥሉ።
እነዚህ መረጃ ቲቪ ጋዜጠኞች የሚሰሩት ስራ ብዙ ጊዜ ሁከትን እንትን የባሰ እንትን ለማድረግ ነው የሚሰሩት እንጂ እውነቱን ለህዝብ ለማሳወቅ አይደለም የሚሰሩት። ስለዚህ
ለምሳሌ እስኪ አንድ ምሳሌ ይንገሩኝ።
ሊጎዱ አይገባም፣ ሊጎዱ
አንድ ምሳሌ ይንገሩኝ እስኪ በዚህ ቀን ይሄን ሰርተዋል ብለው አንድ ምሳሌ በዚህ ቀን እንዲህ እንዲህ አይነት ጥሩ ያልሆነ ነገር ሰርተው ነበር ብለው እስኪ ይንገሩኝ።
አይገባም። ግን
ብዙ ጊዜ ስለሆነ ያሉት ብዙ ጊዜ ካሉ ቢያንስ አንድ ያስታውሳሉ ብዬ ገምታለሁ። እስኪ አንድ መረጃ ይንገሩኝ፣ መጥፎ የሆነ ነገር ሰሩ።
Information exaggerate ማድረግ ራሱ አንድ ሴት
Okay፣ ፕሮግራማቸው ላይ exaggeration ይበዛዋል።
Exaggeration ይበዛል ሳይሆን ስራቸው ራሱ ይሄ ነው።
እሺ፣ አይ እንደው ግልጽ እንዲሆን ለአድማጭ ይቀጥሉ።
አዎ፣ ስለዚህ የተደረገው ነገር ትንሽ ትክክል አይደለም፣ ግን you have to be like act professionally.
እሺ፣ በጣም አመሰግናለሁ። አይ እንግዲህ ወደፊት ተከታትለን እናያለን። ያሰራራቸው እንደዚህ ሊዳርጋቸው የሚችል ነገር ነው ለማለት ነው የፈለጉት የመሰለኝና ይሄ በመረጃ ቲቪ ብቻ ሳይሆን ማንም ሰው ይሄንን ጥንቃቄ ማድረግ አለበት። ግን የመናገር መብትን ደግሞ ሁላችንም መረዳት መቻል አለብን። የመናገር መብት በጣም ከባድ፣ በጣም በጣም ልቅ ነው። እኔ በምኖርበት በአሜሪካን ሀገር የመናገር መብትን የሚገድብ ህግ አውጪ እንኳን ማውጣት አይችልም ነው የሚለው። አሁን ኮንግረስ አንድ ህግ ነው ማውጣት መቀየር ማይችሉ፣ ሁሉንም ህግ ይቀያይራሉ ተሰብስበው።
የመናገር መብትን የሚገድብ ህግ ግን ማውጣት አይችሉም ነው ህጉ ራሱ First Amendment ያን ያህል protected ነው። መናገር ነው፣ መምታት አይደለም፣ መቀማት አይደለም፣ ማሰር መግረፍ አይደለም፣ አንተን ስብዕናህን አንድ ነገር ማድረግ አይደለም። አንተ ስታዳምጥ ግን emotion ህን ዋጥ አድርገህ በትዕግስት ቃላቶች ናቸው የሚበሩት፣ ቦክስ አይደለም እየመጣብህ ያለው። ያንተን አእምሮ ማዘዝ ያንቺን አእምሮ ማዘዝ አንተ ነህ። አለመበሳጨት በሚናገረው okay ምንድነው ከተናገረው ውስጥ ቁም ነገር አለው። ስድቡን ትተህ ቁም ነገር ለመፈለግ መሞከር። ለምን መናገር መብቱ ነው። አንተም መናገር ነው የምትችለው። እንግዲህ የሚያዋጣ ከሆነ ያንን ካስላስያ መቀባበል ነው። ጊዜ ካለ ሞራሉ ካለ በዛ ማሸነፍም ከምትችል ከመሰለ መቀጠል ይቻላል። እና የመናገር መብት በጣም ከባድ ነው። ለዚህ እኮ ነው አሁን በአንዳንዶች ወንድሞች ንግግር እኔ አንጀቴ ያራል በጣም። ግን ያን አንጀቴን የሚያሳረውን ንግግር እንዲናገሩ ግን በህይወቴ ነው የምታገልላቸው። መብታቸው ነው። እየከፋኝ ጥሩ አይደለም እያልኩ እየጠላሁት ያን የመናገር መብታቸውን በህይወቴ ነው የምታገልላቸው እንዲናገሩ። የኔ ንግግር አይደለም ይሄ የፈላስፋዎች ጥቅስ ነው። ግን ስለምወደውና ስለማምንበት የአዲስ ድምፅ ሬዲዮም መመሪያ ነው። አድማጮቼ አንዳንዶቻችሁ ስትደውሉ ስልካችሁን ዘግታችሁ ስለምትደውሉ ስልኩ የተዘጋን ስልክ ማስተናገድ በጣም አስቸጋሪ ነው። ምክንያቱም የስልክ ቁጥራችሁን ብናቀው ማንነታችሁን ብናቀው ምን ችግር አለ? የፈለጋችሁ የመናገር መብታችሁ እንደሆነ በዚህ ሬዲዮ ላይ የተከበረ ነውና ስልካችሁን ደብቃችሁ የምትናገሩ ሰዎች አኖን የሚል ስልክ ለማስተናገድ ስለሚቸግረኝ ነው። አንድ አድማጭ ላቅርብ፣ ከየት እንደሆነ ይንገሩኝና ይቀጥሉ።
ከአትላንታ።
Okay፣ የኮምፒውተሩን ድምጽ ይቀንሱ።
Okay፣ ቀንሼዋለሁ።
እሺ ይቀጥሉ።
እሺ፣ እና አሁን ከኔ በፊት የተናገሩትን እየሰማሁ ነበር እና 60,000 ሰው ተፈናቅሎ ሚዲያ cover አያርገው ማለት በጣም የሚያሳዝን ነገር ነው። 60,000 ሰው በጣም ብዙ ህዝብ ነው እና እነዚህ ሰዎች የት ይግቡ? እና ሚዲያው በደንብ cover ሊያደርገው ያስፈልጋል። ሌላው ደግሞ በተወሰነ መልኩ መቆጣጠር አለብን። Especially social media ለትንሽ ጊዜ ቀዝቀዝ እንዲል ማድረግ ጥሩ ይመስለኛል። እና በቃ ይኸው ነው።
በጣም አመሰግናለሁ። የ social media የእያንዳንዳችን አስተዋጽኦ አለበት። እኔ በጣም ነው የሚገርመኝ social media ያጠቃቀሙ ጉዳይ አዲስ ቴክኖሎጂ ስለሆነ ለኛ በደንብ እስክንረዳው ድረስ ጊዜ ይወስዳል። I remember Paltalk የሚባል እንዲህ የምንወያይበት የቴክኖሎጂ ውጤት የሆነ የማህበራዊ ሚዲያ ማለት ነው ነበረ እና በጣም በጣም አስቸግሮን ነበር አጠቃቀሙ ስላላወቅንበት። ከጥሩ ነገራችን ተመካክረን ጥሩ ነገር ከምንሰራበት ይልቅ ተጣልተን የምንሄድበት ጊዜ በጣም ይበልጥ ነበረ። ያ የሚሆነው ምንድነው? ስማቸውን ደብቀው በሴት ስም ወንዱ፣ ወንዱ በሴት ስም እንደዚህ አድርጎ ጽሁፍ ነው የሚጽፈው። ኃላፊነት የጎደለው ነገር ነው። ያ ጽሁፍ ደግሞ ተቃውሞ ይሁን ድጋፍ ያው እንደፈለገው ነው። ሲፈልግ ይደግፋል፣ ሲፈልግ ይቃወማል። ኃላፊነት ስላልነበረው መቆጣጠር ስለማይቻል የተጻፈውን ነገር በማየት ደግሞ የሚናገረው ሰውዬ መልስ ይሰጣል። ማነህ እንዲህ ብለህ የጻፍክ አላውቅሽም መስሎሽ ምናምን እና እንዲህ የወረደ ነበረ። አሁንም social media ላይ የዛ አይነት ስሜቶች አያለሁ። ግን የሚገርመኝ ብዙ ሰዎች ስለምታዳምጡ ቢጥማችሁ ነው ማለት ነው። አንዳንድ ጊዜ እኮ ቢጤያችን መፈለግ አለብን እና ስንት ሚዲያ ባለበት በአሜሪካን ሀገር ጀሪ ስፕሪንገርን ቁጭ ብሎ የሚያይ የጀሪ ስፕሪንገር show እኔ ልጆችን አይናቸውን ነው የምሸፍን ጆሮአቸውን ድንገት ከተከፈተ በፍጹም ላዳምጠው ማልችል ሚዲያ ነው። ቁጭ ብሎ የሚያዳምጥ አለ፣ audience ያለው እንዲያውም እዛ ላይ advertise ይደረግልኝ ብሎ advertisement የሚሰጥ ሁሉ አለ። የሚገርማችሁ ነገር ነው እና የእያንዳንዳችሁ ፍላጎት ነው የሚወስነው የ social media ን አጠቃቀም እና ጥሩዎችን እየመረጣችሁ የምትነጋገሩ የሀሳብ ልዩነትን ያለ ጥላቻ ለማንጸባረቅ የምትችሉ ከጥሩ የተለያዩ ሀሳቦች ጋር መወያየት ትችላላችሁ ማለት ነው። ውጪው ደብልቂው የምትወዱ ደግሞ የዛ አይነት ማዕት አለ። እሱን እየመረጣችሁ እንሄዳለን እና እኔ social media ን ብዙ ባናካብደው እንደው ብዙ እንትን ባንለው ደስ ይለኛል። አጠቃቀሙ እንደየሰው እኛ ነን። እኔ መጥፎ ነገር share ስታደርግ መጀመሪያ ማስጠንቀቂያ ነው የምሰጥህ። እምቢ ካልክ በሁለተኛው friendship ከአንተ ጋር አቆማለሁ፣ block አደርጋለሁ። በአንተ የሚመጣ መጥፎ ነገር አይኖርም ማለት ነው። ግልግል ነው እንጂ ለአንተ እየወጣው መልስ የምሰጥበት ምንም ምክንያት የለም እና እያንዳንዱን በዛ መልክ ብናጸዳ እያንዳንዳችን ጥሩ አይነት communication ከሌሎች ጋር ልናደርግ እንችላለን። በተደጋጋሚ ስለ social media በዚህ መልክ ለማቅረብ ሞክሬያለሁ። የተከበራችሁ አድማጮች የዛሬውን ዝግጅት በዚህ ማጠቃለል ይኖርብኛል። አዲስ ድምፅ ሬዲዮ በሳምንት 3 ቀን በዚህ መልክ ያወያያቸዋል። ከመረጃ ቴሌቪዥን ጋር አብረን እንሰራለን። በነገራችን ላይ የመረጃ ቴሌቪዥን የጋዜጠኞች ስለሆኑ አደጋ የደረሰባቸው አዲስ ድምፅ ሬዲዮም በመረጃ ቴሌቪዥን ስለሚሰራጭ ግንኙነት እንዳለንም በዚህ አጋጣሚ መንገር እፈልጋለሁ። አብዛኞቹ የመረጃ ቲቪ ጋዜጠኞች ለአዲስ ድምፅ ሬዲዮም ሪፖርተሮች ናቸው። የተለያዩ ፕሮግራሞች አዲስ ድምፅ ላይ ይዘው ይቀርባሉ። ከአዲስ አበባ ያለው የመረጃ ቴሌቪዥን ስቱዲዮ ውስጥ ልዩ እንግዶችን በማስገባት አዲስ ድምፅ ሬዲዮ እንግዶቻችንን ከዛ በመጥራት interview እናደርጋለን። አንዳንዶችን አይታችኋቸው ይሆናል፣ ወደፊትም ታያላችሁ። እና የፌስቡክ account ኣችንን follow አድርጉን። አዲስ ድምፅ አበበ በለው ነው የሚለው፣ በራሴ ፎቶግራፍ ነው ያለው። በነገራችን ላይ አበበ በለው ብላችሁ search ስታደርጉ በጣም ብዙ አበበ በለው ነው ያለው። እኔ በህይወት ሁለት አበበ በለዎች እንዳሉ አውቃለሁ። አንደኛው ጥሩ ኪነት አስተዋዋቂ ያለው ነቀምቲውን እንደዚህ የሆነ ኪነት አስተዋዋቂ ነው እሱም የሚባል ሰምቼ ላገኘው ሞክሬ አልተሳካልኝም። አንድ ሰው መኖሩን አውቃለሁ። ሌላ እኔ አላውቅም። ሌላ ጓደኛ ግን አበበ በለው የሚባል ሰው አውቃለሁ ያለኝ አለ። እንግዲህ ሁለት ሰዎች አበበ በለው የሚባሉ እንዳሉ ሰምቻለሁ። ይሄን ያህል አበበ በለው መኖሩን አላውቅም። Search ስታደርጉት ማለት ነው። ለማንኛውም ግን በራሴ ፎቶ ያለው አበበ በለው copyright ኡን protected የሆነ አዲስ ድምፅ አበበ በለው ይላል። እሱን follow እንድታደርጉ አደራ እላለሁ። የፌስቡክ ብቻ ሳይሆን የዩቲዩብ account ኤን subscribe እንድታደርጉ አድማጮቼ ከልብ ነው የምለምናችሁ። የፌስቡክ ማነው የዩቲዩብ account አበበ በለው አዲስ ድምፅ ይላል። ያም በራሴ ፎቶ ነው። ደስ የሚል ፎቶ ነው የለጠፍኩት እዛ ላይ። Subscribe እንድታደርጉ አደራ እላለሁ። Reasonable የሆነ ምክንያታዊ የሆነ የሚዲያ ስራ ለመስራት 20 ዓመት ሙሉ የደከምንበት ስለሆነ አሁንም እንቀጥላለን። የመጨረሻ ማሳረጊያዬን ለማለት እሞክራለሁ። I know ብዙዎች እየደወላችሁ ነው፣ ግን የዝግጅት ሰዓታችን ስላለቀ ነው። አዲስ ድምፅ ሬዲዮ አሁንም ቢሆን የእናንተ ድምፅ ሆኖ ይቀጥላል። ህብረተሰቡን ግራና ቀኝ ማወያየት እንፈልጋለን። የ activism journalism ስለሆነ የምከተለው ለአንድ ሀሳብ አደላለሁ። ይሄ ሀሳብ በእኔ እምነት ኢትዮጵያውያን ተከባብረን የምንኖርበት ዲሞክራሲያዊ መንግስት እንዲፈጠር ለማገዝ እሞክራለሁ። የተቻለኝን ያህል የሁሉንም ሀሳብ balance አድርጌ ለማቅረብ እሞክራለሁ። ይሄ ሲባል የራሴ ሀሳብ የለኝም ማለት አይደለም። ከእናንተ የተለየ ሀሳብም ሊኖረኝ ይችላል። ግን ከኔ የተለየ ሀሳብ ያላቸውን ሰዎች መድረክ ከልክዬ አላውቅም። አላግባብም እነሱን ለመጫን አልሞክርም። የእነሱን ሀሳብ ለማቆም ያለኝን media power ተጠቅሜ አላውቅም። የተቻለውን ያህል እኩል እድል ለመስጠት ነው ጥረት ማድረገው። ካልተወያየን ውጤት እንደማናገኝ አውቃለሁ። በእኔ እምነት ከኔ የተለየ ሀሳብ ካለው ሰው ጋር ነው መወያየት በጣም ደስ የሚለኝ። አንድ አይነት ሀሳብ ካላችሁ ሰዎች ጋር 2 ደቂቃ መነጋገር አልችልም። እንደኔ ከሆነ የምታስበው ጊዜም አይኖረኝም ከአንተ ጋር ለማውራት። ልክ ነህ፣ ልክ ነህ፣ ልክ ነህ፣ ልክ ነህ፣ አዎ ያ ልክ ነው፣ ልክ ነው፣ ልክ ነው፣ ይኸው ነው ሀሳብህ ልክ ከሆነና ልክ ካልሆንክ ወይም የተለየ ሀሳብ ካለ ልማር ወይም ላስተምር ረዥም ጊዜ ወስዳለሁኝ እና የተለየ ሀሳብ ለማስተናገድ በጣም ነው የምፈልገው። ስለምታዳምጡኝ ዘወትር በጣም አመሰግናለሁ። የዛሬው ዝግጅታችንን በዚህ ባጠቃልል ደስ ይለኛል። በጣም ብዙ ሰዎች እየደወላችሁ እንደሆነ አውቃለሁ። እስኪ አንድ ስልክ ከሚኔሶታ ስለሆነ ከሚኔሶታ ይላል ስልኮ። አይ እንግዲህ የሚሰማዎት ከሆነ እርግጠኛ ነኝ ከሚኔሶታ ነው።
Hello፣ ይሰማኛል። ሚኒሶታ ነው። ሰላም ነህ?
ሰላም ነው። ይቀጥሉ።
እንደምን ነህ? ሰላም ነህ? እንደምን ነህ? አሉ።
አለሁ አለሁ። ይቀጥሉ።
Okay፣ መረጃ ቲቪ ብዙ ጊዜ ወገንተኝነት ይታይባቸዋል። ገባ? ልክ ነጻነት ከመጣ አሁን 9 ወር 10 ወር ቢሆን ነው እንዳለ ሄዳችሁ የኦሮሞ phobia በጣም በብዛት ይታይባቸዋል። ይሄ ደግሞ የኦሮሞ ህዝብ ሞኝ አይደለም። በጣም so we are so educated እናውቃለን። መታወቂያ ተሰጠ አዲስ አበባ ላይ ለኦሮሞ የኦሮሞ ነገር ብቻ ነው መታገል። አሁን አንተ ቅድም እንዳልከው ዲሞክራሲ፣ አንድነት፣ ሰላም ኢትዮጵያ ላይ እንዲሰፍን እንፈልጋለን ብላችሁ you try to crack ኦሮሞ power፣ ይሄ ደግሞ ይታወቃል። ስለዚህ I think የማይሆን ነገር ነው። ኢትዮጵያን እርስ በርስ ጦርነት ውስጥ በኋላ ችግር ውስጥ ለማድረስ ነው። አሁን ዛሬ የወጣው መግለጫ ላይ ቄሮ ሁለተኛ መረጃ ቲቪ ወይ መረጃ ፕሮግራም ያዘጋጁ ሰዎች ኦሮሚያ እንዳይደርሱ እየተባለ ነው። በአንድ በኩል ወገን ብቻ ሆናችሁ ታደርጉ ከሆነ ትንሽ ቆንጆ አይደለም። ይሄ ነገር ብትለውጡ ቆንጆ ነው። እንደ ኢትዮጵያነት ብታስቡ ከሆነ የእናንተ መንገድ ብቻ አለ። ሌላው ህብረተሰብ ማሰብ የሚፈልገው ማሰብ ይችላል። በአንድ መንገድ ብቻ አለ የሚሄደው። ሰው ፌዴራሊዝምን ከፈለገ መብቱ ነው። የድሮ ስራ ለመመለስ መጣት ደግሞ ሌላ I think ሌላ እርስ በርስ ነው እንጂ ከአሁን በኋላ too late። ይህንን ነው ለማለት የፈለግኩት።
በጣም ነው የማመሰግነው አድማጬ። ግን እርስዎም ሆናችሁ ሌሎች አሁን ይህንን የምትሰሙ እባካችሁ መረጃ ቲቪ ዩቲዩብ ላይ ግቡና ጠቅላላ ቪዲዮዎች እዛ ላይ የተጫኑ ስለሆኑ ምን ያህሉ በኦሮሞ፣ ምን ያህሉ በአማራ፣ ምን ያህሉ በትግሬ ተሰርቷል ብሎ እስኪ ግቡና ሁሉም ፕሮግራሞች ዩቲዩብ ላይ መረጃ ቲቪ ግቡ፣ subscribe አድርጉት። እያንዳንዱን ፕሮግራም ግቡና ተመልከቱት። Fair ያልሆነ ነገር ያያችሁ ካለ ልታናግሩ ይችላላችሁ።
ለማቅረብ ዝግጁ ነኝ። ይኸው እኔ አሁን ያየሁት ማስታወቂያ የሚሰሙኝ ከሆነ ወደ ስንት ሺህ ቪዲዮዎች እንዳሉ።
ለምሳሌ ለምሳሌ አንድ ጥያቄ ልጠይቅህ። ለምሳሌ እኔ መረጃ የሚባል ፕሮግራም ከጀመረ ቀን ጀምሮ subscribe አድርጌ ከእናንተ ጋር follow አደርጋለሁ። ግን ለምሳሌ በቀደም ባለፈው አዲስ አበባ ላይ እንዲህ መታወቂያ እየተሰጠ ነው። Our land የእኛ እኮ የአባቶቻችን ሀገር ነው። We have right እዛ ሀገር ላይ ታውቃለህ። በኢትዮጵያ ህገ መንግስት አንድ ገበሬ መታወቂያ አይሰጠውም፣ መሬት ሊዝ አይሰጠውም፣ ወይ ደግሞ የመሬት map ፍቃድ አይሰጠውም። አሁን ለውጥ መጥቷል። ስለዚህ እኮ እኛ የሞት ነው። That's why we die for it። አንድ ኦሮሞ እዛ ላይ መታወቂያ መውሰድ በራሱ ሀገር ላይ ማን ነው ፍቃድ የሚጠይቀው? አየህ ትንሽዬ ወደ the consequence ገባ ችግር ማውራት ነው እንጂ የሚመጣውን ነገር ማየት አልተቻለም። ገባ ኦሮሞ መታወቂያ ወሰደ።
አሁን ወደ ሌላ ክርክር መውሰድ አልፈልግም።
We will take it።
አሁን እርስዎ እንደሚሉኝ ከሆነ እኔ አሁን ዝም ብዬ ሄጄ ነቀምት መታወቂያ ማውጣት እችላለሁ? ቤት ሳልከራይ እዛ ሀገር ነዋሪ መሆኔ ሳይረጋገጥ ማውጣት እችላለሁ?
ቤት ተከራይተህ እዛ አካባቢ መታወቂያ ወሰደው እኮ እዛ አካባቢ ያሉ ገበሬዎች ናቸው። በሚሊዮን የሚቆጠር እንትና ኤርሚያስ ለገሰ የጻፈው መጽሐፍ ላይ አንብበሃል።
አይደለም፣ ጥያቄን አይተውታ አሁን የቀረበው ይኸውልህ እዚህም ላይ የቀረበው ምንድን ነው?
አትችልም፣ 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 አትችልም።
አሁን ክሱ እውነት ከሆነና ውሸት ከሆነ ይጣራ የሚለው ከእርስዎ ጋር እስማማለሁ፣ መጣራት አለበት። የቀረበው ዜና የሚለው አዲስ አበባ ውስጥ የሚኖሩበት ቤትና ቦታ ሳይኖራቸው ዝም ብሎ የቀበሌ መታወቂያ የተሰጣቸው ይህን ያህል ሰዎች ተገኙ ነው የሚለው። ያ እውነት ከሆነ I think
ለዛ እኮ ነው ችግሩ። ለዛ እኮ ነው ችግሩ። እዛ አካባቢ በኢህአዴግ መለስ በነበረበት ሰዓት በኢህአዴግ ህገ መንግስት እዛ አካባቢ ያለ ሰው ገበሬው ሰው መታወቂያ አይሰጠውም፣ የመሬት ካርታ አይሰጠውም። ለምን? መሬቱ እንዲህ ስለሚሸጥ ነው። ኢትዮጵያ ላይ መሬት ውድ ነው። መሬት መንግስት ሊሸጥ ስለሚፈልግ ወያኔ
ያ መብት ያ መብት ሌላ መብት እኮ ነው። ያንን መብት እርስዎም እኔም ተጋርተን ያ መብት ነው።
ልጨርስልህ እኮ እዚህ ጋር እኮ ተጋጨ። እሱ ራሱ ህዝቡን ያስከብራል። ራሱ ወያኔ የሚያንበረክክ ህዝብ ነው። ምንም ችግር የለውም። ግን እዛ አካባቢ ላይ የነበረ ህዝብ መታወቂያ የማይሰጠው መሬት ካርታ የማይሰጠው ህዝብ መታወቂያ ቢወስድ ምንድነው ችግሩ? Why concentrate ኦሮሞ ላይ የምታደርጉት? ለምሳሌ በቀደም በአብን የሚባል okay፣ አንድ ጥያቄ ልጠይቅህ።
የለም እኮ ስለማይቻል አንድ ሰው በአንድ ከተማ ለምን ይኸውልህ፣ ለምን አንረዳዳም?
የሚቻለው እኮ እዛ
እኔና እርስዎ አሁን ለምሳሌ በአንድ ነገር እንስማማ። አንደኛ የተፈናቀሉ ኦሮሞዎች እዛ አካባቢ መኖር ይፈልጋሉና አስፈላጊው የመኖሪያ ነገር ይሰጣቸው እስማማለሁ።
Go ahead.
መሬታቸውን ተፈናቅለው መኖሪያ ተከልክለው ሊሆን አይችልም። ህጋዊ በሆነ ቤትም ተሰጥቷቸው መኖሪያም ተሰጥቷቸው ያኔ በደንቡ መሰረት መታወቂያን ያወጣሉ። ይህን ህግ መከተልና ማስፈጸም ስንችል ቤትም ሳንሰጣቸው መኖሪያም ሳንሰጣቸው ባለስልጣኑ ስለወደደ ብቻ ያለምንም መረጃ የቤት መታወቂያ ቢሰጣቸው ምን ጥቅም አለ? ህገወጥ ያለ ህገወጥ ነገር
ከዛ angle አለም ከዛ angle አለም ከዛ angle አለም ከዛ angle አለም። አንተ ያልከው logically ትክክል ነው። አንድ ሰው መታወቂያ ሲሰጠው ቤት ያስፈልገዋል። ትክክል ነው። የትም ዓለም ላይ ነው የሚሰራው። ካሊፎርኒያ ላይ የኖርክ የካሊፎርኒያ ነዋሪ ሳትሆን መታወቂያ አይሰጥም። Logically true. The question was እዛ አካባቢ ያለው ገበሬ ሰባ እንዲያው ለምሳሌ ዘመዶች ያሉ ሰባት ልጆች ያለው መታወቂያ ያለው መሬት ፍቃድ የመሬት ካርታ የለውም። ያ ሰውዬ መታወቂያ ለመውሰድ ሲሄድ የመሬት ካርታ ሲባል መሬት ካርታ የለውም። እንዴት ነው የሚያደርገው? አዲስ አበባ የኖረ የአዲስ አበባ ሕዝብ እየተሸከመ ስንዴ ስንዴ እያለ ገብስ እያለ እየተሸከመ የሚያበላ family ነበረ። ኢትዮጵያ ምንል ከሆነ እኮ ኦሮሞ ኢትዮጵያ too we are ኢትዮጵያ እኔ ኢትዮጵያዊ ነኝ፣ ኦሮሞ ነኝ፣ ኢትዮጵያዊ ነኝ። እዚህ ጋር እኮ ነው ችግሩ።
አንድ ነገር እኮ ነገር ህግ ለማስከበር እኮ ኦሮሞ መሆን አያስፈልግም፣ አማራ መሆን አያስፈልግም፣ ትግሬ መሆን አያስፈልግም። አሁን የጠሯቸው
እሱ እኮ ነው። አሁን እኮ ሴቲቷ ያለችው መረጃ ቲቪ ላይ ፕሮግራም ላይ ያለችው ምንድን ነው? ኦሮምኛ የሚናገሩ ሰዎች ነው ያለችው። የኢትዮጵያ ፌዴራል
ማንነታቸውን ለመግለጽ
አዎ፣ ይሄ እኮ አሁን እዚህ ጋር አንተ ለምሳሌ
እዚህ መጥተው እኔና እርስዎ ስንኖር አልሰሙም እና ነው እንዴ ስፓኒሽኛ የሚናገር ሰው ነው ይሄን ፈጽሞ የሄደው፣ ኢትዮጵያዊ ትውልድ ያለው ነው ይሄን ፈጽሞ የሄደው ይባላል እንዴ? አንድ ነገር አደጋ ደርሶ ሲል ማን ሲባል ያለው መረጃ ይሄ ነው።
እሱ Do you know Oromos indigenous people in Addis Ababa? ኦሮሞ belong to Oromo. አዲስ አበባ belong to Oromo people. ኦሮሞ የነበረበት የራሱ የነበረበት ህዝብ እኮ ነው። ይሄን ታውቃለህ።
አዲስ አበባ ለኦሮሞም ለማንም እንድትሆን እፈልጋለሁ። ማንም እዛ
ለማንም እንድትሆን እንፈልጋለን። እኔም እንደዛ ነው።
አባል
እኔም እንደዛ ነው። አዲስ አበባ ሁሉ ሰው እንዲኖርበት ግን አሁን ትልቁ ነገር አዲስ አበባ የአዲስ አበባ የማንነት ጥያቄ ነው። አዲስ አበባ የባለቤት ጉዳይ ነው። የባለቤት ጉዳይ ኦሮሞ ነው። Nobody argue with us። ማንም ሰው ሊከራከረን አይችልም። አዲስ አበባ ኦሮሞ ልጆች የሚኖሩበት አካባቢ ነው። ውኝ
ኢትዮጵያ ውስጥ እንኳንስ አዲስ አበባን ነው የምለው፣ በእኔ እምነት እንኳንስ ኢትዮጵያ አዲስ አበባን ወለጋንም የኦሮሞ ናት ማለት አይጠቅመንም ነው የምለው። በምንም ጎንደርን የአማራ ናት ማለት አይጠቅመንም ነው የምለው።
አዲስ አበባ የኦሮሞ ናት ወይ ደግሞ ወለጋ የኦሮሞ ናት ወይ ደግሞ
እንኳን አዲስ አበባ ኢትዮጵያን ነቀምትን የኦሮሞ ናት ብሎ ማለት የሚጠቅም ንግግር አለ።
የኦሮሞ ናትም የኢትዮጵያ ነው። ግን አሁን እኮ እያወራን ያለው ፌዴራሊዝም ነው ያለንበት ሀገር እኮ አዲስ አበባ አይደለም ጎንደርም የኢትዮጵያም ጭምር ናት የአማራም ነው። ግን indigenous ነበር እዛ አካባቢ ላይ።
የቋንቋ ፌዴራሊዝም መነሻ ይኸውልህ፣ አንደኛ ኢትዮጵያውያን move ስናደርግ የኖርን ነን። ከቦታ ወደ ቦታ ስንሄድ ስንኖር የኖርን ነን። በአንድ ወቅት አንዱ አንድ ቦታ ይሄዳል፣ በአንድ ወቅት ተመልሶ ሌላ ቦታ ይሄዳል። ያልገባንበት ያልኖርንበት፣ እኔ እስከሚገባኝ ድረስ ኦሮሞ ያልኖረበት ኢትዮጵያ መሬት ያለ አይመስለኝም። አማራ ያልኖረበት የኢትዮጵያ መሬት ያለ አይመስለኝም። ትግሬ ያልኖረበት ፈልጎ ማግኘት አይቻልም። ይሄንን እንቅስቃሴ እንዴት አድርገን አንዱን እዚህ ቦታ original ነው፣ አንዱን እዚህ ቦታ ቅጅ ነው ብለን ለማለት እንደምንደፍር አይገባኝም። አንደኛ ለምንድን ነው ምኑ ይጠቅመናል ነው ያንተ መብት ኢትዮጵያ ውስጥ ጫፍ እስከ ጫፍ እኩል ሆኖ ቢፈቀድልህ ነው የሚሻለው ወይስ አዲስ አበባና ኦሮሚያ ብቻ እየተከበረልህ ትግራይ፣ ጎንደር ሁለተኛ ዜጋ መሆን ምንድን ነው የሚጠቅመው?
አዲስ አበባ አንድ ጥያቄ ልጠይቅ። አዲስ አበባ የኦሮሞ ናት ማለት ሌላው ህዝብ አይኖርም ማለት የኦሮሞ ጎንደር የአማራ ናትና አማራ ህዝብ ሌላው የኢትዮጵያ ህዝብ አይኖርም ማለት ይሄ ታሪክ ነው። የታሪክ ጉዳይ መጀመሪያ ልጨርስልህ። አሁን no እሱን እኮ ነው የምነግርህ። ኢትዮጵያ የኢትዮጵያ ሁሉም ናት። ግን መቀሌ የመቀሌ ዋና ከተማ መቀሌ፣ የትግራይ ዋና ከተማ መቀሌ፣ የባህር ዳር ዋና ከተማ የአማራ ክልል ዋና ከተማ ባህር ዳር ነው። የኦሮሚያ ዋና ከተማ ፊንፊኔ ነው፣ አዲስ አበባ ነው። Period። ለምን ምንድን ፈረንጆች
ስንከራከር ማስቆም ያለብን ነገር
You think ኦሮሞ
ያንተንም ቀላል እኮ ነው።
እኔ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ። You think ኦሮሞ አዲስ አበባ የሚተው ይመስላል? Is that what you think? ኦሮሞ አዲስ አበባን የሚተው
እንዳንተ መመለስ አልፈልግም። አይ አሁን አንተ እንደምትለው መናገር
አይ ጥያቄ ብቻ ነው፣ ጥያቄ ነው። እኔ እኮ ጥያቄ ነው የጠየቅኩህ፣ ጥያቄ ነው የጠየቅኩህ። እኔ እንደዚህ ምንድን ነው ያጠፋሁት?
እኔ እንግዲህ ጥያቄ ከጠየቀኝ እዛች አዲስ አበባ ውስጥ ድፍን የኢትዮጵያ ውስጥ እኩል መብት ኖሮት ነው የሚኖረው። ከዛ ውጭ ቅዠት ነው
እንስማማለን፣ እንስማማለን፣ እንስማማለን። እኩል ሁሉም ሰው ኖሮ እንስማማለን። ያ ግን አዲስ አበባ የኦሮሞ ሀገር ናት። የኦሮሞ የማንነት ጥያቄ የባለቤት ጥያቄ ነው። አዲስ አበባ የኦሮሞ ናት።
አዲስ አበባ ቀርቶ ኢትዮጵያም የኦሮሞ ናት ብትለኝ ምንም ማለት አይደለም። የኦሮሞ ናት፣ የኢትዮጵያ ናት። ይሄ ንግግር ትርጉሙ በትክክለኛ
ግን
ሀገርን ከመውደድ ከሆነ አዲስ አበባ የኦሮሞ ናት ብቻ አይደለም፣ አርማጭሆ የኦሮሞ ነው ብትለኝ እሰየው ነው የምልህ። ኢትዮጵያ
ግን አሁን እሱን እንተውና ይሄ ነገር እኔና አንተ ተከራክረን ማሸነፍ ስለማንችል ወደፊት ግን እናንተ ኦሮሞ ላይ የምታደርጉት የኦሮሞ ጥላቻ የምታደርጉ ሚዲያ ግን በቀንሱ ለእናንተ ቆንጆ ነው፣ ለእናንተም ቆንጆ ነው።
የኦሮሞ ጥላቻ
24/7 እኮ ስለ ኦሮሞ ነው የምታወራው። ለምሳሌ አሁን ቡራዩ ለገጣፎ ላይ የተፈናቀለው ሰው ኦሮሞም አለ፣ አማራም አለ፣ ጉራጌም አለ፣ ሁሉ ብሔረሰብ አለ። እናንተ ግን በዘር ብቻ ኦሮሞ ኦሮሞ እንዳልተፈናቀለ ሌላው ዘር ብቻ እንደተፈናቀለ ነው የምትዘግቡት። አንተ አልከላልኩኝም። እኔ አንተ
በነገራችን ላይ የተደበደቡት ጋዜጠኞች ሁለቱም ኦሮሞዎች ናቸው። በነገራችን ላይ ከጠየቀኝ ሁለቱም ኦሮሞዎች ናቸው የተደበደቡት።
ኦሮሞ ማለት እኮ ኦሮሞ ማለት እኮ አስተሳሰብ ነው። እዛ ደም እዛ blood ኦሮሞ ደም በኦሮሞ መሆን አለ። እዛ mentality ነው ኦሮሞ።
ሰፊ ጊዜ ሰጥቼ ተወያይቻለሁ። በጣም አመሰግናለሁ። Expect አደርጋለሁ እኔ ስልክ ቁጥሩ አካባቢውን ሲያሳየኝ ምናልባት ለየት ያለ ሀሳብ አመጣለሁ ብዬ ነው ተስፋ ያደረኩት። እንዳሰብኩትም ጥሩ ለየት ያለ ሀሳብ ይዘህ መጣል። ግን በእርጋታ ከተወያየ ነው የማይሳካ ነገር የለም። የእብሪት ውይይት አይደለም ፖለቲከኞች ሊያደርጉት። እኔ አሁን እኔና ወንድሜ ያደረግነው የሁለት ግለሰቦች ውይይት ስለሆነ ምንም ማለት አይደለም። በፖለቲካ ደረጃ ቁጭ ተብሎ ጠረጴዛ ላይ ህዝብን ወክሎ የሚደረግ ክርክር ግን እንዲህ ዝም ብሎ በውጭው ፈንግጭው የሚሆን ነገር አይደለም። ወደ መካረርም እና የወንድነት ፉክክርም የሴትነት ፉክክርም አያስፈልገውም። ይቺ ሀገር አብረን የምንኖርባት ከሆነ ለሁላችንም በጣም በጣም የሚበቃ ብዙ ነገር ስላለ የሰለጠነ ፖለቲካ ልናራምድ ይገባል። የፉከራ ጊዜ ቢቆም መልካም ነው። ሁላችንም የሚሰማንን አጥንት ሰባሪ ንግግር እየተነጋገርን ብንቀጥል የምናመጣው ነገር የለም። ዶክተር አብይ ይህንን 108 ሚሊዮን ህዝብ በ3 ወር ከልቡ እንዲገባ ያደረገው ጨዋ ንግግሩ፣ ግብረ ገብነቱ፣ ሊያደርግ የሚፈልጋቸው ነገሮች በአብዛኛው የሚያስማሙ መሆናቸውን በንግግሩ ስለገለጸ ነው እንጂ በተግባር ያሳየው ነገር ኖሮ አልነበረም። ካለፉት ከ3 ወር በፊት፣ ከ4 ወር በፊት ይህንን 4 ወር ነው እንግዲህ ተግባራዊ ስራ ሲሰራ ያየ ነው። ለቁጥርም ይቸግራል። በ20 በ30 ዓመት አይተናቸው ማናቅ ስራዎች ነው በ4 ወር በ5 ወር የሰራው። እንዲህ አይነት አቀራራቢ ወንድሞች ያሉበት አካባቢ አንድ ሁለት ሶስት ጽንፍ የያዙ ሰዎች አካኪ ዘራፍ ስላሉ ሁሉንም አንድ ላይ ማየት የሚቻል አይመስለኝም። በተለይ ደግሞ እኔ የኦሮሞ ህብረተሰብ በየትኛውም ኢትዮጵያ መኖር የሚፈልግ፣ ከማንኛውም ኢትዮጵያዊ ጋር ተጋብቶ ተዋልዶ መኖር የሚፈልግ፣ የራሱን ባህል ኢትዮጵያውያን በሙሉ የኛ ባህል አድርገን እንድንይዘው እንድናከብረው የሚወድ ህብረተሰብ ነው። ታዲያ ይሄ ማለት የትም መኖር የሚፈልግ ነው ማለት ነው። አንዳንድ ወንድሞች ሊያጥሩት፣ ሊከልሉት፣ ሊያጠቡበትና ትንሽ ቦታ ላይ ብቻ ሊያስቀምጡት ነው የሚፈልጉት ሳያቸው። ያ ደግሞ ያመጣውን ውጤት በሰሞኑ በዚች አንድ አመት ውስጥ የኦሮሞ አካባቢ ኢኮኖሚ ማየት ይቻላል። በአሁኑ ሰዓት ኢንቨስትመንቱ ምን ያህል ነው ብንል ዝቅተኛ። በአሁኑ ሰዓት የ cash flow ኢንቨስትመንቱ የሌላው አካባቢ ተወላጅ ወደዛ የመሄድ የመምጣቱ እንቅስቃሴ በጣም የተገደበ ነው። ለምን? የዚህ አይነቱ ጽንፈኛ አስተሳሰብ በጥቂት ሰዎች የሚራመደው አየሩን ስለበከለው በጣም የተዝናና ህብረተሰቡ እንደ ድሮ የሚሄድበት የሚመጣበት ሁኔታ አልተፈጠረም። ይሄንን እውን ብናደርገውና እንደተባለው ከልለን ብንለያይ እንግዲህ ሰፊዋ ኢትዮጵያ ነው ለኦሮሞ የምትሻለው ወይስ ጠባቧ ኦሮሚያ ነው ለኦሮሞ የምትሻለው? የኦሮሞ ህዝብ ከዚህ በላይ የሚያውቅ ስለሆነ የኔን ማስረዳትም አይፈልግም። ስለዚህ ብዙዎቻችን ግን በጥቂት ጽንፈኞች የምንበሳጭ ከሆነ፣ በጥቂት ጽንፈኞች ብቻ የምንበረድ ከሆነ፣ ቅድም ብየዋለሁ፣ ቡራዩ ያቺ ነገር ብትደረግም ሰው እየተጋባ እየኖረ ነው፣ እየበላ እየጠጣ እየኖረ ነው። ዛሬ ድግስ አለ፣ ሰርግ አለ፣ ሰላማዊ ኑሮ አለ። ሁሉም ስራውን ሰርቶ እየገባ ነው። አገር ሰላም ሆኖ እየታደረ ነው። ምንም እንኳን የተወሰኑ ወንድሞቻችን ቤት አልባ ሆነው ህፃናት፣ አሮጊት እንደዚህ ተቸግረው ብናይ ዓለም ቀጥ አላለችም። ኢትዮጵያ ላይ ኑሮ እየቀጠለ እንቅስቃሴ እያለ ሰላማዊ ነገሮች በብዛት እየቀጠሉ ነው እና ሰማይ መሬት የተደፋብን አድርገን አናየውም። አንድ ቦታ ላይ እንደዚህ ስለተደረገ አንደኛ፣ ሁለተኛ ሶስት አራት መተዳደሪያ ያደረጉት የፖለቲካ ሰዎችና አክቲቪስቶች ስለጮሁና ስላከረሩት በሙሉ የኦሮሞ ሰው እንደዛ ያስባል፣ በሙሉ የትግሬ ሰው የአማራ ሰው እንደዛ ያስባል ብሎ ማናገር የዋህነት ነው። ያስቡት፣ በሰፈራችሁ ስንት ሰው ታያላችሁ? የዚህ አይነት አታገኙም። አንድ ወይ ሁለት ነው ብታገኙ። ሀገር ሰላም መሆኑን እኮ ነው የሚያሳየው። እንዴ በአክቲቪስት ደረጃ ጥሩ ብትባሉ የምናደነቆ ሰዎች እኮ 10 ብንሆን፣ እኔንም ራሴ እዛ ውስጥ ጨምሬ ማለት ነው። እና ይሄን ያህል የምንበራገግበት ነገር አይደለም። Plus የኢትዮጵያን ታሪክ ያየን እንደሆነ 3000 ዘመን ብዙ ውጣ ውረድ ታይቷል። ኢትዮጵያ በእኛ አልተጀመረችም። ኢትዮጵያ በእኛም አትጠፋም። አብረን እንደምንኖር ደግሞ እርግጠኛ ነኝ። ለምን? አብሮ መኖር ጥሩ ስለሆነ ስለሚጠቅም።